ሀኑ፣ እንኳን ደህና መጣህልን ወንድም አለም።
ጸጋና ሰላም ይብዛላችሁ። ድምፄ ይሰማል?
አዎ፣ ድምፅህ ይሰማል።
እሺ፣ እንዴት ናችሁ? ወደዚህ ከመምጣቴ በፊት ውዬ፣ ወንዴ፣ ቡቸራ እና ሁለት ዲቦዎች አይቻለሁ። እንግዲህ ሌላ ከወረዱና ከወጡ አላውቅም። ከላይ ያላችሁትን ማለት ነው። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ። ዲቦም ደግሞ ከረጅም ጊዜ በኋላ በአንድ መድረክ ተገናኘን እንደሚባል በእንደዚህ አይነት መንገድ ስለተገናኘን ደስ ብሎኛል። በአካል እንኳን አግኝቼሻለሁ በቅርቡ። ውብዬ ደግሞ ይህንን ፕሮግራም ስላዘጋጀሽ፣ ዛሬም ደግሞ ምሕረት በዝቶልን ቀን ተጨምሮልን እድል ተሰጥቶን ስለተገናኘን ደስ ብሎኛል። ወደ ዕብራውያን መልእክት የተጻፈውን እያጠናን ነው። 10ኛው ምዕራፍ ላይ ደርሰናል። ከ10ኛው ምዕራፍ ደግሞ እስከ 18ኛው ቁጥር ያለውን ሳምንት አይተን ነበረ። ስለዚህ ዛሬ ከ19ኛው ቁጥር ጀምረን ጌታ ቢፈቅድ እስከ 39ኛው ቁጥር እናያለን ማለት ነው። ዲቦዬ ስለ ጸሎቱ እግዚአብሔር ይባርክሽ። Thank you። ሁላችሁንም የተወደዳችሁ የአምላኬ ብሩካን፣ እታች ያላችሁ፣ ብዙ ጊዜ ታች የምትሆኑ ግን የማትቀሩ፣ ትምህርት የምትማሩ ደግሞ አንዳንዴ ደግሞ ያው በህይወት ውጣ ውረድ ውስጥ ደግሞ እያቆራረጣችሁም ቢሆን የምትከታተሉን፣ ጌታን የምትወዱ፣ የአምላክን ቃል የምትወዱ፣ እንደው ብማር፣ ከእግዚአብሔር ብማር፣ ከአምላኬ ብማር፣ ከቃሉ ብማር ብላችሁ ጊዜያችሁን፣ አንዳንዶቻችሁ ደግሞ፣ አንዳንዶቻችሁ ባይባልም ያው ሁላችሁም ገንዘባችሁን ከፍላችሁ ነው የምትመጡት። በአንድም በሌላም ወይ ለ data ወይ ለዋይፋይ ትከፍላላችሁ። ከዛም አልፎ ተርፎ ግን በተለያየ ነገር እኛን support በማድረግ የምታገለግሉ አላችሁና ስለ እናንተ አምላኬን አመሰግናለሁ። እግዚአብሔርን እባርካለሁ። ሰላም እላችኋለሁ። ደግሞ በተወደደው በአምላካችን በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም ጌታ ይናገረናል፣ ይመክረናል፣ ያስተምረናል። ስለዚህ ለመማር ዝግጁ የሆነ ብቻ እጁን ያውጣና ከእኔ ጋር አብረን የእግዚአብሔርን ቃል እንማራለን ማለት ነው። ውብዬ መቀጠል እችላለሁ?
አዎ፣ yeah፣ እኔ እጄን አወጣው እኮ፣ አላየኝ እንደዚህ።
ጌታ ነው የሚያያችሁ።
አይዟችሁ፣ ጌታ ያያቸው።
ዛሬ እርስ በርሳችሁ ተያዩ የሚል ነገር ስለምንማር ያው ተያዩ እናንተ፣ እኔ መልእክት አቀርባለሁ፣ እናንተ ተያዩ። እንደዛ ነው የሚሻለው ዛሬ።
ባነሳ እጃቸው አጠገባቸው ያለውን ሰው ሰላም ይበሉ። ይጀምር።
መድረክ የሚያውቅ ሰው ይኸውላችሁ እንደዚህ ነው። መድረክ ላይ የሚቆም ሰው እንደዚህ ነው። እጃችሁን አንሱ ይልና ባነሳው እጃችሁ በዛው ሰላም በሉ ያባብላሉና ጥሩ ላይ ነሽ ብዬ አያያዝሽ ጥሩ ነው። እሺ ልቀጥል አይደል ብዬ ቀጥታ ወደ ምንባባችን ልሄድ።
አዎ ሀኒዬ መቀጠል ትችላለህ። ወንድማችን ቦችራ አላስወጣውክም፣ እንዴት እንደሆነ አላውቅም፣ ግን ወርደን ያገኘውክ በእውነት እሺ፣ አላስወጣውክም። እሺ ሀኒዬ መቀጠል ትችላለህ።
ይታያል ውቤ ምንድን ነው የሚለው? ይነበባል አይደል?
Sorry፣ ድፍረት ስላለ፣ አዎ፣ እኔ mute አድርጌ እያወራሁ ነበረ። ድፍረት ስላለ ድፍረታችሁን
ድፍረት ስላለን ድፍረታችሁን አትጣሉ። ኔትወርክ የሚቆራረጥ ከሆነ ንገሩኝ። እሺ ብዬ ለመታገስ አትሞክሩ። Just ንገሩኝ፣ ይቆራረጣል በይኝ በመሃል። ዛሬ የምንመለከተው የዕብራውያን መልእክት ከቁጥር ምዕራፍ 10 ላይ ነን። ያው ታውቃላችሁ ከቁጥር 19 እስከ 39 ያለውን። በእነዚህ 21 ቁጥሮች ውስጥ የምንመለከተው ይሄንን ርዕስ ይወክላል ብዬ አይደለም፣ ግን በእነዚህ ሁለት ሀሳቦች የተቋጠረ ማለት ይቻላል ወይም የታጠረ መልእክት ስለሆነ ነው። ድፍረት ስላለን የሚለውን ሀሳብ በመናገር ጀምሮ ድፍረታችሁን አትጣሉ ወደሚል ሀሳብ ድምዳሜ ስለሚሄድ ለምን ድፍረት አለን? ለምን ድፍረታችሁን አትጣሉ እያለ ነው የሚለው ውስጥ የታጠረ መልእክት ነው። ይሄኛው የዕብራውያን ምዕራፍ 10 ከ19 እስከ 39 ያለው ምንባብ። ከዛ በተረፈ ግን በዋናነት የዚህ የ10ኛው ምዕራፍ ከ19 ጀምሮ ያለው የዕብራውያን መልእክት ሐሳብ ማስጠንቀቂያ ነው። እስከ አሁን ድረስ ታስታውሱ እንደሆነ በተለይ ከምዕራፍ 6 ቁጥር 12 ጀምሮ የምታስታውሱ በደንብ ማለት ነው። ከምዕራፍ 6 ከ12 ይልቅ ከቁጥር 13 ጀምሮ እስከ አሁን እስከ ምዕራፍ 10 ቁጥር 18 ድረስ ባለው ውስጥ ብዙ ማስጠንቀቂያ አታገኙ። የምታገኙት የላቀውን ማስተዋወቅ። የዕብራውያን መልእክት ሁለት ዋና መልእክቶች እንዳሉት ገና አስቀድሜ በመግቢያዬ ተናግሬያለሁ። በመግቢያዬ ስል ምዕራፍ 1ን ከመጀመሪያችን በፊት የላቀውን በማስተዋወቅ ወደ ላቀ ሕይወት እንድናድግ ማስጠንቀቅ የሚል ነው የዕብራውያን መልእክት። የላቀውን ለምሳሌ ምዕራፍ 1 ከቁጥር 1 እስከ ምዕራፍ 1 ከቁጥር 1 እስከ 14 ድረስ ለምሳሌ የላቀውን ነው የሚያስተዋውቀው። ከአባቶች የላቀውን፣ ከነቢያት የላቀውን፣ ከመላእክት የላቀውን ያስተዋውቃል። ልክ ምዕራፍ 2 ላይ ደግሞ ሲያስጠነቅቅ ታገኙታላችሁ። ከዛ ደግሞ እንዲሁ ምዕራፍ 2 ላይ ደግሞ ወንድሞቹን ቢመስልም ከእነሱ ግን እንደሚልቅ ያስተዋውቅና ምዕራፍ 3 ላይ ደግሞ ማስጠንቀቅ ይጀምራል። እስከ ምዕራፍ 4 13ኛው ቁጥር ጀምሮ። ከዛ በኋላ ምዕራፍ 5 እስከ ቁጥር 10 ድረስ የላቀውን ያስተዋውቃል። ከቁጥር 11 እስከ ምዕራፍ 6 12 ድረስ ማስጠንቀቂያ ይሰጣል። ከምዕራፍ 6 ቁጥር 13 እስከ ምዕራፍ 10 ቁጥር 18 ድረስ የላቀውን ያስተዋውቃል። ከዛ በኋላ ነው ዛሬ ደግሞ ካለንበት ምንባብ እስከ ቁጥር 39 ድረስ ደግሞ ያስጠነቅቃል። ስለዚህ የዕብራውያን መልእክት የላቀውን ያስተዋውቃል፣ ወደ ላቀ ሕይወት እንድንደርስ ያስጠነቅቃል። ተደራሲያኑ አንድ የገቡበት አዘቅት ስላለ፣ አንድ የወረዱበት ማጥ ስላለ፣ ጌታን ወደ መካድ ጉዞ የጀመሩ ስለሆኑ፣ ይሄ ደግሞ የሆነው እንዲሁ ዝም ብሎ በሞራል አይደለም። ከደረሰባቸው መከራ፣ ከእስራት፣ በወቅቱ ከነበረው ምናልባት የኔሮ አገዛዝ ስርዓት፣ የኔሮ በጣም ጨቋኝ፣ በጣም አስቸጋሪ እንደሆነ እናውቃለን። በሱ ዘመን ሊሆኑ ይችላሉ ምናልባት። ስለዚህ ከመከራው መብዛት የተነሳ ቢቀርብንስ ይሄ ጌታ፣ ይሄንን ተከትለን ያተረፍነው መከራ ነው፣ የመጣብን ስደት ነው። ስለዚህ ቢቀርብንስ ብለው አፈግፍገው ወደ ቀድሞ ይሁዲነት እምነታቸው ምናልባትም ሊመለሱ የተቃረቡ ሰዎች ናቸው። ለነሱ ወደዛ ጌታን ክደው እንዳይቀላቀሉ፣ ወደ ቀድሞ ሕይወታቸው ጌታን ክደው እንዳይመለሱ ያስጠነቅቃል። ሲያስጠነቅቅ ግን ዝም ብሎ እረፉ፣ ተመለሱ፣ ተዉ እያለ ሳይሆን የእምነታችሁ ሐዋርያና ሊቀ ካህናት የሆነውን ክርስቶስን ተመልክታችሁ፣ ለዛ ነው ምዕራፍ 3 ቁጥር 1 ላይ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን ተመልክተን የሚለው። እሱን ተመልክታችሁ ይሄኛውን ያሁኑን መከራችሁን እንደምንም ታግሳችሁ እሱን ሳትክዱት ይልቅ እሱ እንዴት እንደላቀ እንደናንተ በመከራ ተፈትኖ አልፎ ነው ይላል ምዕራፍ 2 ላይ አይደል? የመጨረሻው 18ኛው ቁጥር፣ ምዕራፍ 4ም የመጨረሻው ቁጥር 15 እና 16 ላይ እንደኛው በነገር ሁሉ ተፈትኖ ያለፈ መከራን የቀመሰ ነው እሱ። ስለዚህ እናንተም ብትፈተኑ መከራ ብትቀምሱ አንድ ቀን ልጆቹን ወደ ክብር ያመጣ ዘንድ እንደሚል ምዕራፍ 2 ላይ እናንተንም ወደ ክብር ሊያመጣ ወዷልና ታገሱ፣ አይዟችሁ እያለ ያስጠነቅቃል። ስለዚህ ዛሬ በዚህ አጥር ውስጥ ሆናችሁ እንድትሰሙኝ እፈልጋለሁ። እስካሁን ድረስ ረዥሙን ምንባብ በማላቅ እንዴት ሊቀ ካህን እንደሆነ፣ እንዴት ከሌዋውያን ክህነት፣ ከሌዋውያን አገልግሎት፣ ከሌዋውያን ስርዓት፣ ከዛኛው ከአሮጌው የሌዋውያን Levitican ይሄ የአምልኮ ስርዓት፣ የመስዋዕት ስርዓት እንዴት እንደሚልቅ ልጁን ኢየሱስን አይተናል። ስለዚህ ዛሬ ማስጠንቀቂያውን ደግሞ እናይና በሚቀጥለው ደግሞ እንዴት ደግሞ በእምነት ጸንቶ መጓዝ እንደሚያስፈልግ በጣም የዕብራውያን favorite የሚባለውን passage ምዕራፍ 11ን ሳምንት የምንመለከት ይሆናል። ለ reminder ያክል የዕብራውያን መልእክት አምስት ማስጠንቀቂያዎች አሉት። አምስት የማስጠንቀቂያ ምንባባት አሉት። በጣም well organized በሆነ ሁኔታ የተቀመጡ ማለት ነው። የመጀመሪያው ምዕራፍ 2 ከ1 እስከ 4 ነው፣ አይተናል፣ ታስታውሳላችሁ። የመጀመሪያው ማስጠንቀቂያ። ሁለተኛው ምዕራፍ 3 ከቁጥር 7 እስከ 4 13 ነው፣ አይተናል። ሁለተኛው ማስጠንቀቂያ።
ሶስተኛው ማስጠንቀቂያ ምዕራፍ 5 ከ11 እስከ 6:12 ያለው ነው። አይተነዋል። ይህንንም በጣም arguable የሆነ፣ በጣም theologically debatable የሆነ passage ነው። ሌላኛው ደግሞ ዛሬ የምናየው ነው ማለት ነው። ምዕራፍ 10 ከ19 እስከ 30 ያለው የማስጠንቀቂያ passage ነው። ይሄ ደግሞ የመጨረሻው ማስጠንቀቂያ የሚሰጥበት ነው። ምዕራፍ 12 ከቁጥር 14 እስከ 29 ያለው ነው። እነዚህ በጣም debatable ናቸው። በጣም በብዙ ትምህርት ወንጌላውያን መካከል የተወሰነ ልዩነት እንዲኖር ራሱ ያደረጉ ምንባባት ናቸው። ቀላል ምንባባት አይደሉም። ግን እነዚህ አምስቱ ዕብራውያን ውስጥ የማስጠንቀቂያ ምዕራፍ ይባላሉ። ምናልባት አንድ መጽሐፍ አለ access የሚኖራችሁ ከሆነ፣ እኔ ራሱ በ hard copy ፈልጌ ብዙ actually ላገኘው ያልቻልኩት ምዕራፍ ነው፣ መጽሐፍ ነው፣ እንግሊዝኛ መጽሐፍ ነው። እነዚህ ላይ ብቻ የተጻፈ ማለት እነዚህ የማስጠንቀቂያ warning passage የሚል እነዚህ ላይ ብቻ የተጻፈ warning passage in Hebrews የሚል እና በጣም ቆንጆ መጽሐፍ ነው። መጽሐፉ biased ይሆናል። በተለይ editor ኡ somehow biased ይሆናል። Editor ኡ ስላችሁ ምንድን ነው? የተለያዩ አራት perspective ኦችን ነው የሚያስቀምጠው። ስለዚህ ለነዛ አራት perspective ኦች አራት የተለያዩ አይነት አቋም ያላቸውን well known scholar ኦችን ነው የሚያሰራው። ከዛ እነሱን ደግሞ የእያንዳንዳቸውን እንዲያቀርቡ ያደርግና በቃ ጥሩ argument ነው የሚፈጥረው። ስለዚህ እነዚህ ላይ ያለውን ልዩነት መረዳት ለሚፈልግ ያንን መጽሐፍ ማንበብ ይችላል። Four Views in Warning Passage of Hebrew መሰለኝ የሚለው፣ Hebrews ነው መሰለኝ የሚለው፣ exactly ርዕሱን ስላላስታወስኩ እዛ ላይ በደንብ ይሄንን ታገኛላችሁ። ዛሬ የት ነው ያለነው? እዚህኛው ላይ ነው። 10ኛው ምዕራፍ 19ኛው ቁጥር ላይ ነው ያለነው። ስለዚህ ዛሬ ጌታ ይናገረናል፣ በደንብ ይናገረናል ማለት ነው። Okay፣ ወደ ምንባቡ እንግባ እናንብብ አብረን 19ኛው ቁጥር እና 20ኛው ቁጥር። እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን። ርዕሴን አስታወሳችሁት? ድፍረት ስላለን ድፍረታችሁን አትጣሉ ነበረ የሚል ርዕስ የሰጠሁት። የመጀመሪያዎቹ ቁጥሮች ላይ የዚህ passage ድፍረት ስላለን ነው የሚለው። እንመጣለን ደግሞ 35ኛው ቁጥር ላይ። በጣም powerful ነው ይሄ ቃል። Powerful ብቻ አይደለም፣ በጣም ሞጋችም ነው። እስከ አሁን በተለይ ሳምንት የነበራችሁ ሰዎች ይሄንን ቃል ስታነቡ ልባችሁ በጣም excited እንደሚሆን፣ ደስ እንደሚላችሁ ተስፋ አደርጋለሁ። ሳምንት የነበራችሁ፣ ሳምንት ያየነው ያ በጣም በቃ በጣም ደስ የሚለው ያ ኃጢአትን የሚያስተዋውቁትን ሳይሆን ኃጢአትን የሚያርቀውን ክርስቶስን ላየ ሰው፣ እነዛ በመስዋዕትና በመባ ደስ የማይለው እግዚአብሔር ነገር ግን አንድ ልጁን ስጋን አዘጋጀህልኝ ብሎ አንድ ልጁን የሰጠበትን፣ ስጋን አዘጋጀህልኝ ማለት እኔን መስዋዕት አደረግከኝ ማለት እንደሆነ ያየ ነው። ያ የላቀውን ኢየሱስን በእርሱ ደም አንዴ የቀረበ ግን ለሁሌ የሆነውን መስዋዕት ላየ ሰው ይሄ በጣም meaningful ነው። ያ መስዋዕት አንዴ ቀርቦ ለሁሌ ስለሆነ ወንድሞች ሆይ ይላል። ይሄ ወንድሞች ሆይ የሚለው በነገራችሁ ላይ ይሄ የሚያስጠነቅቀው እስከ 39ኛው ድረስ ያለው ምንባብ የሚመለከተው ወንድሞችን ነው። አሁን ዛሬ ማምለጥ አትችሉም፣ ማምለጥ አትችሉም። አይ ይሄ passage ወይም ይሄ ምንባብ ላላመኑት ነው ማለት አትችሉም። በክርስቶስ ላልሆኑት ነው ማለት አትችሉም። ወንድሞች ሆይ ብሎ ነው የሚጀምረው። ወንድሞች ሆይ ብሎ ነው የሚጀምረው። ከዛስ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ይላል። እንግሊዝኛው confidence አለን ነው የሚለው። በዚህ ልክ confidence አለን። ምንድን ነው ካልን ከዮሐንስ ወንጌል ምዕራፍ 14 ጋር የሚመሳሰል ነገር አለው። ቁጥር 6 ታስታውሱ እንደሆነ ሕያው መንገድ የሚለው በተለይ ማለት ነው። መንገድ ሲመረቅ አይታችሁ የምታውቁ ከሆነ፣ ብዙ ጊዜ አጋጥሞ ስለሚያውቅ ነው።
ባለስልጣኖች ናቸው የሚመርቁት። ምክንያቱም መንገድ በጣም construction ላይ expensive ከሚባሉ ነገሮች አንዱ የመንገድ ስራ expensive ነው። ትንሽ ኪሎ ሜትር ራሱ በብዙ ሚሊዮኖች ይፈጃል። አስፓልት መንገድ ለማሰራት በብዙ ሚሊዮኖች ይፈልጋል ትንሽ መንገድ። ምክንያቱም መሬቱ በደንብ መጠረግ አለበት። ከዛ compact መደረግ አለበት በደንብ በ selected material ገረጋንቲ ምናምን በምንለው። ከዛ በኋላ ደግሞ ሌላ layer ያስፈልጋል። ከዛ layer ላይ ደግሞ ሬንጅ ያስፈልጋል። ከዛ ዘይት ምንድነው፣ ከዛ ሬንጅ ላይ ደግሞ በደቃቅ ጠጠር፣ ምናልባትም የጠጠሩ ራሱ ስታንዳርድ አለው። በዛ መሰረት አስፋልት ለመስራት it's expensive፣ ውድ ነው። ስለዚህ ብዙ ጊዜ መንገድ ትንሽዬ መንገድ ሲሆን ከተሰራ የዛ ክልል ባለስልጣን ወይ የዛ አካባቢ የሚታወቅ ሰው ባለስልጣን ነው ሄዶ ሪባን ይደረግና ተመርቆ ይከፈታል። እልል ተብሎ ተጨብጭቦ ይከፈትና ገና የአስፋልቱን መክፈያ ቢጫ ወይም ነጭ ቀለም ሳይረገጥ፣ ገና መኪኖች ሳይሄዱበት ከሆነ ደግሞ ያ ሰውዬ ይመርቅና የመጀመሪያውን ጉዞ በዛ መንገድ ላይ ይጀምራል። ስለዚህ ከዛ በኋላ የዛ በረከት ተካፋዮች ብዙዎች ይሆኑና በዛ በተመረቀው መንገድ መሄድ ይጀምራሉ። ልክ እንደዛ ነው አሁን የዕብራውያን መልእክት ጸሐፊ እያለ ያለው። ልክ እንደዛ አዲስ፣ ማንም ያልሄደበት፣ ማንም ያልገባበት፣ ልክ ዮሐንስ ምድረው አንድ ነፃነት ወርቅነህ ነው ምናምን የሚባል እንትን አለ፣ ጋዜጣ ምንድን ነው የሚባለው፣ አርቲስት ይሁን I don't know፣ show አቅራቢ፣ የትም ያልተነዳ 00 የሚል አለ። እና ልክ እንደዛ የትም ያልተነዳ ማለት ምንም ያልሄደ ማለት ነው። 00 የሆነ ማለት ማንም እጅ ያልገባ ማለት፣ ከፋብሪካ የወጣ እንደማለት። ልክ እንደዛ አዲስ፣ አዲስ፣ ከዛ በፊት ያልነበረ። የብሉይ ኪዳን ስርዓት ነበረ። ሰዎች በሆነ አገልግሎት ውስጥ ይገለገሉ ነበረ። እግዚአብሔርን የሚያገኙበት opportunity ነበረ። ግን ይሄኛው ግን መንገድ ከዚህ በፊት አልነበረም። ከዚህ በፊት እንዲህ ያለ መንገድ አልታየም። ከዚህ በፊት እንዲህ ያለ መንገድ አልተከሰተም። ከዚህ በፊት እንዲህ ያለ መንገድ አልተመረቀም። ስለዚህ በመረቀልን በአዲስ ይላል። አዲስ ብቻ ደግሞ አይደለም፣ ሕያው መንገድ ነው። Living way ነው። ሕያው መንገድ ነው። ምን ማለት ነው? ሕያው መንገድ ማለት ከአሁን በኋላ የማይቋረጥ፣ ከአሁን በኋላ ሄዳችሁ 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 dead end የማይባል። Dead end የሚባል ታውቃላችሁ አይደል? ትሄዱ ትሄዱና መንገዱ የሆነ ሰዓት ላይ በቃ ያበቃል። ስለዚህ dead end ነው። በቃ የሆነ ቦታ ላይ ዝግ ነው። ስለዚህ በቃ ትመለሳላችሁ ወይ ትታጠፋላችሁ። እንደዛ ያልሆነ living የሆነ፣ ሕያው የሆነ፣ የሚቀጥል፣ የማይቋረጥ አዲስ መንገድ። ሃሌሉያ! ኢየሱስ ይሄንን መንገድ ነው መርቆ የከፈተልን። በጣም የሚገርመኝ ግን መንገዱ ሌላ መራቂው ሌላ አለመሆኑ ነው በጣም የሚገርመኝ። አንዳንድ ጊዜ የሚመርቀውና መንገዱ ይለያያል። የሚመርቀው አስፋልት ነው፣ የሚመርቀው ምንድን ነው? የሚመረቀው አስፋልት ነው፣ የሚመርቀው ባለስልጣን ነው የሚሆነው። ይሄ ግን መንገዱም ራሱ ነው፣ መራቂውም ራሱ ነው። ስለዚህ በመረቀልን በአዲስ በሕያው መንገድ ይላል። ይሄ አዲስ ሕያው መንገድ ራሱ ክርስቶስ ነው። ወደዛ ወደ ቅድስት እንድንገባ ወደ ጸጋው ዙፋን ፊት በእምነት እንቅረብ የሚለውን ታስታውሳላችሁ አይደል? ስለዚህ ወደዛ ወደ ዙፋኑ ፊት እንድንቀርብ መንገድ የሆነን፣ በእኔ በቀር እንዳለ ወደ አብ ሊመጣ የሚችል ማንም የለም እንዳለ ዮሐንስ ላይ ክርስቶስ ራሱ መንገድ ስለሆነ ማለት ነው። ይሄ ራሱ መንገድ ነው። Except through Christ there is no way እግዚአብሔርን ማግኛ። ስለዚህ ራሱ መንገድ የሆነው ለካስ መርቆ ከፍቶልን ነው። አዲስ መንገድ መርቆ ከፍቶልን ነው። በዚህ በአዲስና በሕያው መንገድ፣ አዲስ የሆነ የማይቋረጥ፣ አዲስ የሆነ ማብቂያ የሆነ ቦታ ላይ ተገድቦ ተመለሱ የማይባል፣ ለዘላለም የሆነ፣ ለዘላለም in relationship with God የሚያደርግ፣ ለዘላለም ከእግዚአብሔር ጋር ህብረት ውስጥ የሚከት አዲስ ሕያው መንገድ በጌታ በኢየሱስ ክርስቶስ ተመርቆ ተከፍቶ ይሄ መንገድ ወደ ቅድስት የሚወስድ ነው። ይኸውላችሁ ወደ ቅድስት የሚወስድ ነው። ይሄ ቅድስት የሚለው ስያሜ ባለፈው ሳምንትም አይተናል። የሚያሳየው የሆነ holy ቅድስተ ቅዱሳንና ቅድስት የሚለውን አይደለም። General common የሆነ understanding ሊኖረን ያስፈልጋል በዚህ ዙሪያ ላይ። ወደ ቅድስት ሲል በቃ ያ መጋረጃው ተነስቷል ነው። ያ የጥል ግድግዳ ፈርሷል ነው። ከእግዚአብሔር ጋር ህብረት ወደ ማድረጊያው ማለት ነው። እግዚአብሔርን access ወደ ማድረጊያው፣ መስዋዕት ወደሚቀርብበት ወደዛ ወደ ተቀደሰው ስፍራ፣ እግዚአብሔር ወዳለበት ስፍራ ማለት ነው። ስለዚህ ወደዛ ወደ ቅድስት በእጅ ወደ ተሰራችው ነው አይደለም። እሱን አይተናል ባለፈው። በእጅ ወዳልተሰራችው የቀድሞ ሊቀ ካህን ወደሚገባበት ሳይሆን፣ የምድር ስርዓት ወደሚደረግበት ሳይሆን፣ የሰው እጅ ወዳበጀው ሳይሆን፣ የሰው እጅ ወዳላበጀው ወደዛ ክርስቶስ መርቆ ወደ ከፈተበት ከዚህ በፊት ያልተደረገ አዲስ አዲስ new brand ነው ይሄኛው አዲስ ወደዛ ወደ ቅድስት እንድንገባ በኢየሱስ ደም ደግሞ ሃሌሉያ። የምትገቡት በበግ ደም አይደለም። የምትገቡት በኮርማዎች ወይም በጥጆች ወይም በፍየሎች ደም አይደለም። የምትገቡት በእግዚአብሔር ልጅ በኢየሱስ ክርስቶስ ደም። ወደዛ እንድንገባ በኢየሱስ ክርስቶስ ደም። ሃሌሉያ። ወደዛ የሚገባው በኢየሱስ ደም ነው። የራሱን ደም ይዞ ስለሆነ የቀረበው መግቢያው license ኡ፣ መግቢያው መታወቂያው የኢየሱስ ደም ነው። የሆነ ሀገር ለመሄድ ፓስፖርት ያስፈልጋችኋል። ፓስፖርት ብቻ ሳይሆን ግን የሚያስፈልጋችሁ ያ አካል ያ ሀገር authorized በሆነው አካሉ በቆንጽላ ወይም በኤምባሲው አማካኝነት ማህተም መጥቶ በቃ ይችላል፣ pass ማድረግ ይችላል፣ authorized ነው ካለ በኋላ ከዛ በኋላ አውሮፕላን መንገድ ላይ አውሮፕላን ጣቢያ ማንም አይከለክላችሁ። ማንም አይከለክል። Once ያ አገር እናንተን ለመቀበል licensed ካረጋችሁ፣ ማህተም ከመታላችሁ ማንም አይከለክላችሁ። ልክ እንደዛ ወደ እግዚአብሔር ሕልውና ወደ ዘላለማዊው አጀንዳ በጸሎት በፊቱ ለመቅረብ ህብረት ለማድረግ በመከራ ታግሶ ለማለፍ እግዚአብሔር license አደረገን። በክርስቶስ ደም ታተምን። በክርስቶስ ደም ሃሌሉያ ምልክት ተደረገብን በክርስቶስ ደም። ለምን? ወደ ቅድስት እንድንገባ በአዲስ በሕያው መንገድ እንድንጓዝ ባልተለመደው ስርዓት ባልሆነው ሰዎች ባልደነገጉት ሰማይ በዘረጋው በሕያው መንገድ እንድንጓዝ የኢየሱስ ክርስቶስ ደም። አያችሁ፣ አሁን ተመርቆ የተከፈተው እንዲሁ ዝም ብሎ በቃ አለ አይደል፣ ሪባን አይደለም፣ በመጋረጃው ይላል። ያ በህዝቡና በእግዚአብሔር መካከል መጋረጃ የነበረው ታስታውሳላችሁ። ሳስረዳችሁ በ picture አድርጌ በምስል አድርጌ ሳስረዳችሁ ታስታውሳላችሁ። መጋረጃ ነበረው። ለዛውም ወደ ቅድስት የሚወስደው መጋረጃ አለ፣ ወደ ቅድስተ ቅዱሳን የሚወስደው መጋረጃ አለ። ሁለት ጊዜ ነው ግርዶሽ፣ ሁለት ጊዜ ወደ ቅድስት የሚወስደው መንገድ እንደተዘጋ ያሳያል። ወደ ቅድስተ ቅዱሳን የሚወስደው መንገድ እሱ እንደውም ለሊቀ ካህኑ ብቻ ነው፣ ካህናት ራሱ ዝግ ነው ወደዛ። ስለዚህ አሁን በመጋረጃው አለ። ይሄ መጋረጃ ግን ያ ከሐምራዊ ጨርቅ የሚሰራው ከቀይ ግምጃ እየተባለ በጣም የሚያምር ኪሩቤሎች በላዩ ላይ ያሉበት ተብሎ በጣም የሚያምረው እሱን መጋረጃ አይደለም የሚለው፣ በመጋረጃው ማለት ይልና በስጋው በኩል ይላል። ሃሌሉያ። ለካስ ስጋውን ቆርሶ ነው አዲስ ሕያው መንገድ ያበጀው። አሁን ሰውን የሚከለክለው ያ መጋረጃ ጨርቅ አይደለም የተቀደደው፣ ጌታ ኢየሱስ ክርስቶስ ስጋውን ቆርሶ አሳልፎ ሰጠ። ስለዚህ ያ ስጋው ተቆርሶ ሲሰጥ የተከፈተው አዲስ ሕያው መንገድ ተመረቀልን። በዛ በአዲስ ሕያው መንገድ በድፍረት በ confidence እግዚአብሔር ወዳለበት እንገባለን። ሃሌሉያ! እግዚአብሔር ወዳለበት ነው ያልኳችሁ። ካህን ወዳለበት አይደለም ያልኳችሁ። ሊቀ ካህኑ ኢየሱስ ወዳለበት፣ ጥሩ ጥሩ አገልጋዮች ወዳሉበት አይደለም። እግዚአብሔር ራስ ወዳለበት፣ presence ኡ ወዳለበት በጸሎት በህብረት ወደ እሱ እንገባ ዘንድ ድፍረት አለን። ለምንድን ነው ይሄ ድፍረት ያለን ካላችሁ ወደ ቅድስት በኢየሱስ ክርስቶስ ደም በመጋረጃው። አሁን ይኸውላችሁ ሪባን አይደለም የተቆረሰው፣ የጌታ ስጋ ነው የተቆረሰው። አሁን የሆነ ማስመረቂያ ተብሎ አንዳንድ ነገር ይደፉ የለ፣ አስፋልቱ ላይ ምናምን ይደፉ የለ፣ ታውቃለህ፣ ስም አልጠራም ብዬ ነው። አሁን እሱ አይደለም፣ የኢየሱስ ክርስቶስ ደም ነው የፈሰሰልን። አሁን የፈሰሰላችሁ ጠጅ አይደለም፣ የፈሰሰላችሁ የሆነ አረቄ አይደለም፣ የፈሰሰላችሁ አስፋልት እንዲመረቅ ተብሎ የተለያየ ነገር ተደርጎ አይደለም። አሁን የፈሰሰልን ለአዲሱ ለሕያው መንገድ የሚሆን ደግሞ ለዘላለም እንዲሆን ያ መንገድ ለዘላለም እንዲሆን የሚያደርገው የሚያስችለው የክርስቶስ ኢየሱስ ደም ፈሶልናል። በዚህ ደም ተመርቆ በተከፈተልን ስጋውን ሲቆርስ በፈሰሰልን ደም በዛ በር በኩል በዛ መግቢያ በኩል በአንድ በር ይኸውላችሁ፣ there is no other way፣ ሌላ መንገድ የለም። ስጋቸውን የቆረሱልን የሉም። አቦዬም በሉ አቶዬ፣ እማዬም በሉ እከሌ፣ ሌላ የለም። ስጋውን ቆርሶ የሰጠን፣ ስጋውን ቆርሶ በር ያበጀልን፣ በርን ያበጀልን፣ በስጋው በኩል እንድንገባ ራሱን ቆርሶ መንገድ ነው የሆነን። ራሱን ቆርሶ ወደ ዘላለም እንድንገባ ነው ያስቻለን። ስለዚህ ይህን ያደረገ ክርስቶስ ብቻ ስለሆነ ብቸኛ መንገድ ነው። ብቻ የሚል አሳየኝ እስቲ ይላሉ። ብቻ የሚል አሳየኝ ለሚሉ ሰዎች ይሄን ንገሯቸው። ከክርስቶስ ውጪ አዲስ ሕያው መንገድ የከፈታለሁ? ከክርስቶስ ውጪ ስጋውን ቆርሶ እንካችሁ ይህ ስለ እናንተ ያለ አለ ወይ? ደሙን አፍስሶ እንካችሁ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው ያለ አለ ወይ? የለም። ሊልም የሚችል አይኖርም። በብቸኝነት ኢየሱስ ስለሆነ ስጋውን ቆርሶ የሰጠን፣ ደሙን ያፈሰሰልን፣ በእርሱ በኩል እንድንገባ ድፍረት አለን። ይህንን ስለምናውቅ ነው ደፋር የሆንነው። Confidence ኡ ያለን ይህን ይብላኝ confidence ለሌላቸው፣ ይብላኝ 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 ኧረ እኔ አልገባም አንድዬ ነው የሚያውቀው ለሚሉ፣ ይብላኝ እኔ አላቅም ኧረ እግዚአብሔር ነው የሚያውቀው ለሚሉ፣ እኔ ግን ድፍረት እንዳለኝ እነግራችኋለሁ ዛሬ። እኔ ዛሬ confidence እንዳለኝ እነግራችኋለሁ። Confidence ያለኝ ከእኔ የተነሳ አይደለም። Confidence ያለኝ ከብቃቴ የተነሳ አይደለም። Confidence ያለኝ መርቆ የከፈተልኝ ስላለ ነው። መርቆ በከፈተልኝ በዛ ወደ ቅድስት እንዲገባ confidence አለኝ። Confidence አለኝ። ሃሌሉያ። ይሄንን ያዙና ወደሚቀጥለው ሐሳብ እንሄዳለን። ይሄንን ግን በደንብ ልብ ልትሉ ያስፈልጋል። ቁጥር 21 በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ይላል። ታስታውሳላችሁ ምዕራፍ 3ን ስንማር ምዕራፍ 3 ላይ በቤቱ ላይ ከተሾመው ከሙሴ ይልቅ ታማኝ ሙሴ ታማኝ ነበር ይላል። ምዕራፍ 3ን አይተናል ካስታውሳችሁ። በተለይ ደግሞ ከቁጥር 5 ጀምሮ ማንበብ ትችላላችሁ ሄዳችሁ። ሙሴ ታማኝ ነበር ይልና ከሙሴ ግን የተሻለ በቤቱ ላይ ታማኝ የሆነ ሌላ ሊቀ ካህን ሌላ ልጅ እግዚአብሔር ክርስቶስን እንደሰጠና እንዳስነሳ ይናገራል። ስለዚህ በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ስላለን ማለት አሁን ቤቱ ላይ የተሾመው የእግዚአብሔር በሆነው ነገር ላይ ሁሉ የተሾመው ክርስቶስ ነው። ከእርሱ ሌላ የለም። ስለዚህ በድፍረት በዛ በተከፈተው በር ለመግባት ድፍረት የምናገኝበት አንዱ reason ራሱ ክርስቶስ ምን ስለሆነ ነው? ቤቱ ላይ የተሾመ ስለሆነ እንደሆነ እየነገረን ነው። ቁጥር 22 አሁን እንግዲህ ሙግቱን ሊጀምራችሁ ነው። የእግዚአብሔር ቃል ደስ ሲል እኮ እንዲህ ያልቅና ወደኛ ደግሞ ያመጣዋል። አየር ላይ አንጠልጥሎ አይተወውም። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። እንቅረብ። በጣም challenging passage ነው። ጌታ ይረዳኛል፣ ይገባችኋል ብዬ አስባለሁ። አሁን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን የሚሉት እነዚህ ቃላቶች ምንን አመልካች ናቸው? ቀጥታ የት ነው የሚወስዱን? የሚወስዱንማ አንድ ቦታ ነው። የት ነው የሚወስዱን? Tabernacle ኡ ጋር ነው። ያ እግዚአብሔር በብሉይ ኪዳን የኃጢአት ስርየት እንዲገኝ በደነገገው ስርዓት መሰረት አውዱን ጠብቆ የዛን የ tabernacle ኡን ምሳሌ እያመጣ ነው። እንደው እዛ ብቻ መሄዱ ብቻ ሳይሆን ደግሞ በእርግጥ ከምዕራፍ 8 ጀምሮ እስካሁን ድረስ ይሄንን ሊያሳየን ስለሆነ የተጋው በቀላሉ እንረዳዋለን። ምን ነበረ ታስታውሳላችሁ? እዛ ያሳየኋችሁ ምስሎች ላይ እነሱን ምስሎች ያሳየኋችሁ በዕብራውያን መልእክት ውስጥ ትልቅ impact ስላላቸው ነው። ታስታውሱ እንደሆነ መጀመሪያ ላይ ምን አለ ነበር ያልኳችሁ? የመስዋዕት ማቅረቢያው የሚቃጠል መስዋዕት ማቅረቢያ አለ። ያ የሚቃጠል ማቅረቢያው መስዋዕት አለ። ከዛ በኋላ ደግሞ የመታጠቢያ ሰን የሚባለው አለ ብያችኋለሁ። ገና ወደ ቅድስት ሳትገቡ አደባባይ የሚባለው ላይ ሁለቱ አሉ። ስለዚህ important ነገር ምንድን ነው? መስዋዕት ይቀርባል ማለት መስዋዕት ከቀረበ ምን አለ? ደም አለ ማለት ነው። ስለዚህ ደሙን ምን መደረግ አለበት? መረጨት አለበት። ደም ሳይረጭ መንጻት የለም ማለት ነው። ከዛ ደግሞ ካህኑ ደግሞ አሮንም ለልጆቹ እንዲደነግጋቸው እግዚአብሔር እንዳዘዘው መታጠብ አለባቸው። አይደለም እዛ አደባባይ ላይ ከዛ በፊትም በደንብ መታጠብ አለባቸው። አደባባይ ላይ ደግሞ ካህኑ የሚታጠብበት ሊቀ ካህኑ የሚታጠብበት የመታጠቢያ ሰን አለ።
ያ ምንን ነው የሚወክለው? ራሱን የቻለ ትልቅ debate ያለው ቢሆንም ግን ይሄ ስርዓት ግን ተደንግጎልናል። ይሄ ስርዓት ተደንግጎልናል። ስለዚህ እሱን አእምሯችሁ ውስጥ ያዙ። እሺ፣ እሱ አእምሯችሁ ውስጥ ካለ ያ ስርዓት ይደረግ የነበረው ለምንድን ነው? ኃጢአት እንዲወገድ አይደል? ኃጢአታቸውን እንዲያስተሰርይላቸው፣ እግዚአብሔር እንደሚምር፣ እግዚአብሔር ይቅር እንደሚላቸው እንዲያውቁ፣ ይቅር ብሎናል ብለውም ደግሞ እንዲወጡ ነበር። ችግሩ ግን ከእግዚአብሔር ሳይሆን ከሕዝቡ ሆነና ከህሊናቸው ፍጹም ሊሆን አልቻሉም የሚለውን አይተናል። ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 ላይ አይተናል። ፍጹማን ሊሆኑ አልቻሉም። እግዚአብሔር ፍጹም ሊያደርጋቸው አልቻለም ሳይሆን እነሱ ከኃጢአታቸው ተላቀው ነፃ ሊወጡ ወይም ደግሞ ቅድም እኛ እንዳየነው እኛ ድፍረት አገኘን እንዳልነው እነሱ ድፍረት ሊያገኙ አልቻሉም። ስለዚህ አሁን ከክፉ ህሊና፣ አያችሁ፣ ከህሊና ህሊናቸው ፍጹም ሊሆን አልቻለም ነው እነሱ የተባሉት። እኛ አሁን ከክፉ ህሊና ነጽተን ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ለምንድን ነው እንቅረብ እያለ ያለው? ተመርቆ የተከፈተልን በር አለ። አያችሁ፣ ክርስቶስ በአዲስ ሕያው መንገድ እንድንገባ በስጋው በኩል ደሙን አፍስሶ የመረቀልን መንገድ ስላለ እኛ እንድንቀርብ፣ ወደ እግዚአብሔር እንድንቀርብ፣ ልክ ምዕራፍ 4 ላይ ታስታውሱ እንደሆነ ቁጥር 15 ቁጥር 16 ላይ የተናገረውን ነገር ከዚህ በፊት አውርተናል። ወደ ጸጋው ዙፋን ፊት በእምነት እንድንቀርብ አይደል? አያችሁ፣ ወደ ጸጋው ዙፋን ፊት መቅረብ የሚባል ነገር አለ። ስለዚህ እንድንቀርብ ክርስቶስ መርቆ ከፍቶልናል። ይሄም ቢሆን ግን ምን መሆን አለበት ይላል? ሁለት ነገሮች ያስቀምጣል። ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን። ስለዚህ ልባችንን እነዚህ ነገሮች physical expression ግን የሆነ internal የሆነ ውስጣዊ የሆነ ታድሶ የሚያመጡ ነገሮች እንደሆኑ ልብ ልንል ያስፈልጋል። ልክ ያ 15 ነው ያየነው፣ ሳምንት ነው 15 ያየነው፣ ዕጣን በዕጣንን ማድረግ፣ አመድ፣ sorry፣ አመድ በአመድ መረጨት፣ በውሃ መታጠብ የሚሉ ነገሮች የብሉይ ኪዳን ስርዓቶች ናቸው። ኃጢአትን ለመንጻት ከሚያደርጓቸው process ኦች እሱን ያመጣ ይመስላል አሁን ጸሐፊው። ስለዚህ አሁን ሰውነታችንን ምንድነው ልባችንን አለሁ ብዬ
አለክ አኑ አለክ።
አልቆራረጥም ማለት እሺ። ስለዚህ ልባችንን ተረጭተን ሲል ምን እያለ ነው? በክርስቶስ ደም ማለት ነው። አያችሁ፣ የፈሰሰ ደም ስላለ በደሙ በኩል ስለሆነ በክርስቶስ ደም የክርስቶስ ደም ሊያገኘን ያስፈልጋል። ያ በብሉይ ኪዳን ስርዓት ውስጥ ደሙ important እንደሆነ ልክ በእንትኑ ላይ በታቦቱ ላይ እንደሚረጭ እንዲሁ አሁን የእግዚአብሔር ቤተ መቅደስ እኛ ስለሆነ የእግዚአብሔር መቅደስ እኛ ስለሆንን የክርስቶስ ደም ያስፈልገናል። ያለ ክርስቶስ ደም አዲስ ህይወት የለም። ይኸውላችሁ ይሄ የሚያወራው በተዘዋዋሪ መንገድ በክርስቶስ አምኖ ስለመዳን ነው። ምክንያቱም ኢየሱስ መርቆ ስለከፈተልን ወደዛ መግባት ማለት መዳን ነው። ወደ ተመረቀው መንገድ መግባት ማለት መዳን ነው። ወደ ተመረቀው መንገድ አለመግባት ደግሞ ማለት መጥፋት ነው። ወይም ከተመረቀው መንገድ መውጣት መመለስም መጥፋት ነው፣ ወይም ክህደት ነው። ስለዚህ እያወራ ያለው ስለ መዳን እንደሆነ እንድታስቡ እወዳለሁ። ስለዚህ አሁን በተመረቀው መንገድ ለመግባት ሁለት ነገር ይጠይቃል። ልብን መረጨትና ሰውነትን በጥሩ ውሃ መታጠብ። ይሄ ልብን መረጨት ከክርስቶስ ደም ጋር በፈሰሰልን ደም ከማመን ጋር በተረዳንበት እምነት ይላል። ስለዚህ በልብ ስላለው መረጨትና ሰውነትን በጥሩ ውሃ ስለመታጠብ ስላለው መረዳት ወይም በክርስቶስ አምኖ ስላለው እውቀትና እምነት እያወራ ነው። በዛ እምነት መሰረት ልባችንን ተረጭተን ሲል የክርስቶስ ደም አስቀድሞ እንደሚያስፈልግ እየተናገረ ነው። ሰውነታችንን ደግሞ በጥሩ ውሃ ታጥበን ሲል ምናልባትም ስለ ጥምቀት እያወራ ነው የሚሉ ብዙዎች አሉ። እኔም ከዛ ጋር እስማማለሁ። ሌላ ምንም ሊሆን የሚችልበት አውድ ስለሌለ፣ ስለዚህ እነዚህ ነገሮች ታጥበን ምን እንበል እንቅረብ። ምን ማለት ነው? ምን ማለት ነው ካልን አምነን የክርስቶስ ደም አጥቦን ከዛ ደግሞ በጥምቀትም የክርስቶስ ደም ተረጭተን በጥምቀት ታጥበን ወዴት እንቅረብ? ወደ እግዚአብሔር እንቅረብ፣ እንመን፣ እንዳን ማለት ነው ትርጉም። በጣም challenging ሊሆንባችሁ እንደሚችል አውቃለሁ፣ ግን ይሄንን ነው የሚለው። ታማኝ መሆን አለብን ለክፍሉ። ይሄንን ነው የሚለው። ጥምቀት ያድናል እያለ አይደለም መቼም፣ እንደዛ እያለ እንዳልሆነ በዚህ ጋር ፈልጋችሁ ልታሳዩኝ አትችሉም።
ግን አምኖ ግን ያመነ ሰው ክርስቶስ እንደምን እንደሚረጭ እንዲሁ ያመነ ሰው ሊጠመቅ ያስፈልገዋል እያለ ነው። እንደዚህ አድርገን ልንቀርብ ያስፈልጋል ወደ እግዚአብሔር እያለ ነው። ስለዚህ በጣም important ነገር እንደሆነ እየነገረ ነው። የመጀመሪያው ከባዱ passage እዚህ ዛሬ የምናየው ምንባብ ውስጥ ይሄ ነው። ይሄን ካደረግን በኋላ እንግዲህ ጸሐፊው የተስፋን ቃል የሰጠ የታመነ ነው፣ እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ይሄ ማለት እንግዲህ ከዚህ በፊት ምን ብሏል? እንቅረብ ብሏል። እንቅረብ፣ ድነን ወደ ድነት፣ ወደ ክርስቶስ፣ ወደ ተመረቀው መንገድ እንቅረብ ማለት ነው። ወደ መንገዱ ሳትቀርቡ በመንገዱ ላይ መሄድ ስለማትችሉ እንቅረብ ይላል። ከዛ ደግሞ አሁን እያለ ያለው ምንድን ነው? እንጠብቅ። እንቅረብ ካለ በኋላ ከቀረበን በኋላ ምን ተገባልን? ልክ ለቀረቡት ምን ተገባላቸው? ተስፋ ተገባላቸው። የምን ተስፋ? ይሄ መንገድ ወደ ዘላለም ነው የሚወስደው። ይሄ መንገድ ወደ እግዚአብሔር ነው የሚያደርሰው። ይሄ መንገድ አዲስ ሕያው ነው። ምናልባት ስታዩት መጨረሻው የማይታይ ቢሆንም፣ ምክንያቱም ሕያው ስለሆነ፣ ሕያው ማለት dead end የሌለው ስለሆነ፣ ሕያው ስለሆነ ምናልባት ስታዩት አይ ይሄ ነገር ሳየው ሳየው አያደርስም እንዳትሉ ምን ተገብቷል? ተስፋ ተገብቷል። የተስፋ ቃል ተሰጥቷል። ምን የሚል? አይዟችሁ ሁለተኛ እመጣለሁ ወስዳችኋለሁ የሚል ተስፋ ተገብቷል። ምን የሚል ተስፋ ተገብቷል? እኔ በእኔ በቀር ወደ አብ የሚገባ ማንም የለም የሚል ተስፋ። ይሄ ተስፋ የሰጠን ራሱ ምን ያለ ነው? ታማኝ ነው። ተስፋውን ይፈጽመው ዘንድ ከግብ ያደርሰው ዘንድ ታማኝ ስለሆነ የተሰበከላችሁን ወይም ደግሞ ይሄንን የተነገረውን ተስፋ ምን በሉ? ጠብቁ፣ ጠብቁ፣ እንዳይነቃነቅ ጠብቁ ነው እያለ ያለው። ስለዚህ አምነን የምንናገርለት ተስፋ እንጠብቅ፣ እንያዝ እያለ ነው። እንቅረብ ከዛ እንጠብቅ ብሏል። ስለዚህ ቁጥር 22 እንቅረብ፣ ቁጥር 23 እንጠብቅ። በደንብ ያዙት። ቁጥር 22 እንቅረብ፣ ቁጥር 23 እንጠብቅ ነው። ቁጥር 24 ደግሞ እንተያይ ይላል። ለዛ ነው ቁጥር 25 ደግሞ እንመካከር ይላል። ለዛ ነው ይሄንን ሐሳብ እያወራኋቸው ያለው ቁጥር 24። ስለዚህ መቅረብ ካለብን መጠበቅ ካለብን ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። አያችሁ ቁጥር 22 ወደ እግዚአብሔር ቀርቦ ስለ መዳን ነው የሚያወራው። ቁጥር 23 ከቀረብን በኋላ ተስፋ እንዳንቆርጥ ተስፋን የሰጣችሁ የታመነ ነው ብሎ ያስጀምረናል። ቁጥር 24 ላይ አሁን ልክ እንደዛ በተመረቀው መንገድ ደግሞ የገባን ብዙዎች ስላለ፣ በተመረቀው መንገድ የገባን አንድ ሰው ብቻ አይደለም የገባው፣ የመረቀው አንዱ ነው። ተመርቆላቸው የገቡ ግን ብዙዎች ናቸው። ስለዚህ አብራችሁ ስትሄዱ፣ አብራችሁ ይህንን መንገድ ስታዘግሙ መንገድ ላይ ብዙ trouble አለ። ብዙ የሚያስጨንቅ ነገር፣ የሚያስፈራ ነገር ሊኖር ይችላል። ብዙ ውጣ ውረድ ሊኖር ይችላል። ድካም ሊኖረው ይችላል። መዛል ሊኖረው ይችላል። የተለያየ መንገድ ነዋ። መንገድ ያደክማል። መንገድ ያስጠማል። መንገድ ያስርባል። መንገድ ላይ የተለያየ accident ሊያጋጥም ይችላል። ስለዚህ እርስ በርሳችን እንተያይ። እርስ በርሳችን ምን እንበል? እንተያይ። ለምን? ለፍቅርና ለመልካም ስራ እንድንነቃቃ፣ እንድንበረታታ፣ በመንገዳችን ላይ ዝለን እንዳንወድቅ፣ ከፍቅር እንዳንጎል፣ ከመልካም ስራ እንዳንዝልና ወደኋላ እንዳንመለስ፣ እግዚአብሔር ከሚፈልገው ነገር እንዳንጎድል እርስ በርሳችን ምን እንበል? እንተያይ፣ ህብረት እናድርግ። Important ኡ ይሄ ነው። እዚህ passage ውስጥ በአንዳንዶች ዘንድ ልማድ እንደሆነ ወይም አንዳንዶች እንደሚያደርጉት ማለት ነው። አንዳንዶች እንደሚያደርጉት መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ቀኑ እየቀረበ ነው። ምን ማለት ነው? አንድ step፣ አንድ ቀን መንገዱ ላይ ከተጓዛችሁ የሚደርስ የመጨረሻው ቀን እየቀረበ ነው ማለት ነው። ቀኑ እየቀረበ እንደሆነ እያያችሁ፣ እናንተ በተጠጋችሁ ቁጥር እሱ እየቀረበ እንደሆነ እያያችሁ ነው። ስለዚህ አንዳንዶች ልማድ ያደረጉት ነገር አለ። አያችሁ፣ ከዚህ በፊት በመንገዱ ይጓዙ የነበሩ፣ ከዚህ በፊት አብረው unity ፈጥረው ይሄዱ የነበሩ፣ በኋላ ግን ወደኋላ ያዘነበሉ፣ ህብረት ማድረግ ያቆሙ፣ ምናልባትም በግላቸው መጓዝ የጀመሩ ሊሆኑ ይችላሉ። እንደዛ ያደረጉ ሰዎች አሉ። በግል ደግሞ እጅግ አድካሚ ነው። ወደኋላ ለመመለስ፣ ከህብረት ጎሎ ወደኋላ ለመመለስ ለመዛል በጣም ይመቻል። በግላችሁ ስትሆኑ አሁን privacy ጠብቃችሁ privately የምትኖሩ ክርስቲያኖች አለ። Privately የምትጓዙ ይሄንን የእምነት ጉዞ privately በቃ I'm okay የምትሉ ማለት ነው። You're not okay፣ አይደላችሁም። መስሏችሁ ነው እንጂ አይደላችሁም። በጣም አድካሚ ነው። ብቻችሁን ትደክማላችሁ።
ስትደክሙ ደግሞ የሚያበረታ ስለማይኖራችሁ በደንብ ነው፣ በአግባቡ ነው የምትደክሙ። በአግባቡ እየደከማችሁ ስትመጡ ደግሞ ዝለት ይመጣል። ዝለት ሲመጣ መጓዝ ታቆማላችሁ። መጓዝ ስታቆሙ ተስፋችሁ ላይ መድረስ አትችሉም። የተስፋን ቃል የሰጠው ታማኝ ቢሆንም እናንተ ግን ስላልታመናችሁ ከተስፋው አትደርሱ። ስለዚህ ህብረት ያስፈልጋል። እንዳንዝል እርስ በርስ እንተያይ። መተያየት ብቻ አይደለም፣ እንመካከር። ደግሞ መመካከር ማለት ምን ማለት ነው? ገስጸው፣ ገስጹ፣ ገስጻት፣ ተገሳጸጡ፣ ተመካከሩ፣ ተያዩ እያለን ነው። አንድ ላይ ሲኮን አንዱ ወደኋላ ሲደክም አይዞ በርታ ተባባሉ፣ እንደዚህ ብታረግ ያን ብታረግ ተባባሉ። መሰብሰብ ሲኖር እንዲህ መመካከር አለ። ቀኑ ሲቀርብ ደግሞ እያያችሁ ይህንን አብልጣችሁ አድርጉ እያላቸው ነው የመልእክቱ ሰባኪ። ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ፣ now another challenging passage፣ በጣም ከባድ ምንባብ። የእውነትን እውቀት ከተቀበልን በኋላ ምን አእምሯችሁ ላይ መጣ? እንደዚህ ስል ምዕራፍ 6 አይደል? ምዕራፍ 6 ቁጥር 4 አይመጣም? ቀጥታ ምዕራፍ 6 parallel ነው። ዊሊያም ሌን የሚባል የዚህ የዕብራውያን scholar parallel አድርጎ ያቀርባቸዋል። ሙሉ ለሙሉ ከዕብራውያን ምዕራፍ 6 ጋር። ዕብራውያን ምዕራፍ 6 ስላችሁ ታስታውሱ እንደሆነ ምዕራፍ 6 ከቁጥር 4 ጀምሮ ያለው ማለት ነው። በተለይ እስከ ቁጥር 11 ድረስ ያለው እሱንና ይሄንን ከ26 እስከ 29 ያለውን እንዲህ parallel አድርጎ እንዴት እንደሚመሳሰሉ ያስቀምጣል መጽሐፉ። በጣም parallel አድርጎ ማለት ነው። ስለዚህ ቀጥታ የሚወስደን እዛ ነው አይደል? ሰማያዊውን ጥሪ የተካፈሉ፣ ከመንፈስ ቅዱስ የቀመሱ፣ የእግዚአብሔርን ቃል የቀመሱ፣ አንዴ ብርሃን የበራላቸው እያለ የሚናገርላቸው ማለት ነው። እነዛ ነው የእውነትን እውቀት ከተቀበልን። አያችሁ፣ አሁን እዛ ላይ የቀመሱትን ያዩትን በሶስተኛው ወገን ይጠራ ስለነበረ አይ ያመኑትን አይመስልም ይላሉ አንዳንድ ሰዎች። እዚህ ጋር ግን challenging የሚያደርገው እኛ እያለ ነው። ምን እያለ ነው? እኛ እያለ ነው። ከተቀበልን፣ ከተቀበላችሁ ወይም ከተቀበሉ አይልም። ሁለተኛም ወገን አድርጎ ከተቀበላችሁ አይልም። ሶስተኛም ወገን አድርጎ ደግሞ ከተቀበላችሁ አይልም። Sorry፣ ከተቀበሉ አይልም። እያለ ያለው ምንድን ነው? ከተቀበልን included ነው። ተናጋሪው ራሱ እዚህ ውስጥ ተሳታፊ ነው፣ አለበት። ስለዚህ ከተቀበልን በኋላ ከዛስ ወደው ነው የሚለው አይደለም፣ ወደን deliberately እንደዛ ማለት ነው። ይሄ የግዕዙ ቃል፣ I mean የግሪኩ ወይም የጽርዑ ቃል deliberately ማለት deliberately፣ voluntarily ይለዋል አንደኛው ትርጉም። እንደውም voluntarily ማለት በፈቃደኝነት። የግሪኩ ቃል deliberately ም voluntarily ም ተብሎ ሊተረጎም ይችላል። Voluntarily ማለት ታውቃላችሁ፣ አንዳንድ ሰው በበጎ ፈቃደኛ volunteer የሚባል አለ አይደል? በጎ ፈቃደኛ ሆኖ በቃ charity ሲያደርግ ለበጎ ነው ብዙ ጊዜ የሚለው በጎ ፈቃደኛው ነው። በጎ ፈቃደኛ ሆኖ የእውነትን ከተቀበለ በኋላ በበጎ ፈቃደኝነት ኃጢአት ቢያደርግ ይከብዳል። ራሱ ቃሉ ራሱ ይከብዳል። በበጎ ማለት እኔ ላድርገው፣ በጎ ፈቃደኛ ማለት ብር ሲሰጡ አይ እኔ እሰጣለሁ የሚል ነው። ገባችሁ? ይቅር እኔ አደርጋለሁ፣ እኔ cover አደርጋለሁ። ምሳ ስትበሉ በበጎ ፈቃደኛ አይ እኔ cover አደርጋለሁ የሚል ሰው። አሁን እዚህ ጋር ግን ኃጢአትን እኔ አደርገዋለሁ። It's okay። Voluntarily ማለት እንደዛ ነው። በበጎ እሱ ትንሽ ይከብዳል። በበጎ ፈቃደኝነት የሚለው ይከብዳል፣ ግን እንደዛ ነው ባጭሩ። ምንም እንትን አይደለም፣ የሚያስቅ ቢሆንም ግን ወደን ኃጢአት ብናደርግ ይላል። ወደን ኃጢአት ብናደርግ፣ deliberately ኃጢአት ብናደርግ፣ calculate አድርገን ኃጢአት ብናደርግ፣ ዝሙት ልትሰሪ ስታስቢ ድንገት ቤትሽ ውስጥ የሆነ ጎረምሳ ከሰማይ ዱብ አይልም። አሜን፣ ዱብ አይልም። ድንገት ቤትሽ ጣራሽን ቀዶ የሆነ በጣም የሚያማልል ደስ የሚል ወንድ ቤትሽ አይገባም። መጀመሪያ ስልክሽን ይቀበላል። ከዛ በደንብ ይጀነጅንሻል። ወራት ወይ ደግሞ ዘንድሮ እንኳን ወራት የለም፣ የተወሰኑ ቀኖች ያወራል። ከዛ ይጋብዝሻል። ቶሎ ነው የሚጋብዝሽ። ከዛ በኋላ ምንድን ነው፣ ባለፈው አንዱ ልጅ ወዳጅ እያሳቀኝ ነበር። በቃ እራት ነው ደግሞ የሚጋብዘው። ዘንድሮ እራት ነው አሉ። ወዲያው የሚጋበዘው እራት ነው።
እራት ማለት ደግሞ ማታ ቀን ላይ 7 ሰዓት ላይ እራት የለም። ከዛ በኋላ ታውቁታላችሁ። ከዛ በኋላ አልጨርስም። ተዘጋጅተሽ ነው የምትሄጂው አንቺ ነው። ምን ሊፈጠር እራት ስለሆነ ያለሽ ምን ሊፈጠር እንደሚችል አላውቅም ብለሽ ኧረ አታውቂም። በደንብ ተዘጋጅተሽ ቀሚስ ለብሰሽ ታጥበሽ ታጥነሽ ተቀብተሽ ምን እንደሚፈጠር አታውቂም ማለት deliberate። እሱም እንደዛው ነው። አቅዶበት ገንዘብ አዘጋጅቶ የሚጋብዝበውን እራት የሚጋብዝበትን ቦታ ከዛ ይዟት የሚሄድበትን ሁላ ቦታ እቤቱ ነው ሆቴል ነው የት ነው አቅዶበት calculate አድርጎ deliberately ስልክህ ላይ ቁጭ ብለህ deliberately ስልክሽ ላይ ቁጭ ብለሽ የግልሙትና movie ለማየት search አድርጋችሁ በደንብ በቃ ተደራጅታችሁ በደንብ ምን ምን ማድረግ እንዳለባችሁ በደንብ በቃ deliberately የምትሴስኑ ሰዎች ከአጋንንት ጋር ዝሙት የምትፈጽሙ ማለት በስልካችሁ ከአጋንንት ጋር ዝሙት የምትፈጽሙ ከራሳችሁ ጋር ብቻ ሳይሆን ዝሙት የምትፈጽሙት ከአጋንንት ጋር ዝሙት የምትፈጽሙ ሰዎች deliberate። I'm sorry እንደ ድሮ ሰው ትሆንብኛለህ ብሎኛል አንዱ። እንደ ድሮ ሰው ለምንድን ነው እንደ ድሮ አባቶች ነው የምትሆነው አለኝ። ደስ ይለኛል በዚህ መንገድ እንደ ድሮ አባቶች ከሆንኩ። Serious ነኝ በዚህ። ጻድቅ ቅዱስ ፍጹም ሰው አይደለሁም። በብዙ ነገር ወድቄ አውቃለሁ። ግን እንቅጩን እነግራችኋለሁ። ይሄን በተመለከተ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ለኃጢአት መስዋዕት አይቀርልንም። ምን ማለት ነው? ከአሁን በኋላ ሌላ መስዋዕት አይቀርም። አንዴ ስለ ኃጢአት የቀረበ መስዋዕት አለ። ወዳችሁ በአመፅ የምትመላለሱ ፈቅዳችሁ deliberately voluntarily በበጎ ፈቃደኝነት የምትሴስኑ፣ በበጎ ፈቃደኝነት የምትዘሙቱ፣ በበጎ ፈቃደኝነት ለዓለም የምትገብሩ፣ በበጎ ፈቃደኝነት በጌታም በጌቱም የሆናችሁ ሰዎች እንደገና መስዋዕት አይቀርብላችሁ። እንደገና መስዋዕት አይቀርብልንም። ለእንደዚህ አይነት ሰዎች እንደገና መስዋዕት አይቀርብልንም። አንዴ መስዋዕት ተደርጓል። ልክ ከባድ ነው እንዳለው እንደዚህ አይነቶቹ impossible ነው ነው የሚለው ምዕራፍ 6 ላይ። እንደነዚህ አይነቶቹ ወደ ለንስሐ መጥራት impossible፣ እንግሊዝኛው impossible ነው፣ የግሪኩም እንደዛው። ንጽጽሩ ከዚህ ጋር ነው። እንደገና መስዋዕት አይቀርም፣ እንደገና የክርስቶስን ልጅ ይሰቅሉታል እንደሚል በቃ እንደዛ ነው። እንደ አይነት ሰው ለሚወድቁ ተስፋ አለ፣ ለሚዝሉ ተስፋ አለ፣ ይነሳል። አውቀው ግን በጌታ ሰውነት ላይ፣ በጌታ ቤት ላይ፣ በጌታ መቅደስ ላይ ለሚሴስኑ እጅግ ከባድ ነው ይላል። ታዲያ ሰው እንዴት ነው የሚድነው? ታዲያ እንዴት ነው የምንድነው ብለው ሐዋርያቶችም ጠይቀዋል። እንዴት ነው የሚድነው? እሱን አላቅላችሁም፣ ግን አንድ ነገር አስጠንቅቄ እነግራችኋለሁ ዛሬ። ደን አመፀኛ ሆነን በእግዚአብሔር ግን ላይ የምንሰራው ነገር መስዋዕት እንደገና አይቀርብም ማለት ኢየሱስ ክርስቶስ እንደገና አይሰዋም፣ የንስሐ መንገድ የለም፣ የንስሐ በር የለም፣ ዝግ ነው እያለ አይደለም። ግን እንዲህ አይነት ሰዎች ክደዋል ማለት ትርጉሙ። እንዲህ አይነት ሰዎች ክደዋል ምን ማለት ነው? ከተመረቀላቸው መንገድ ተመልሰዋል። መሀል ላይ ሌላ መስዋዕት አይቀርብም። 100 ኪሎ ሜትር ከሄዳችሁ በኋላ መሀል ላይ ሌላ መስዋዕት የለም። ክዳችሁ ከመስመር ነው የወጣችሁ፣ ከመንገድ ነው fall away ያደረጋችሁ። ከዚህ በፊት ተናግሬዋለሁ። ወደ ድነት ከተጓዘው ባቡር ዘሎ እንደመውረድ ወደ ድነት ጌታ ኢየሱስ ክርስቶስ ሕዝብ እየሰበሰበ ይዞ እየወሰደው ባለው ባቡር ውስጥ ተሳፍረን እየዘመርን ሃሌሉያ እያልን ድንገት እዚህ ጋር ደስ የሚል ፎቅ አየሁ ብላችሁ፣ ደስ የሚል ፓርክ አየሁ ብላችሁ ዘላችሁ ከባቡር እንደመውረድ። ስለዚህ እንደዚህ አይነት ሰዎች እንዲህ የካዱ ማለት ነው፣ ያመፁ፣ ከባቡሩ ዘለው የወረዱ፣ ከህይወት ጎዳና ያፈነገጡ፣ ከጌታ ከኢየሱስ ክርስቶስ መንገድ የወጡ ሰዎች የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ይላል። ይሄ የእሳት ብርታት ለተቃዋሚዎች ብቻ አይደለም። አያችሁ፣ አንዳንድ ሰዎች ላላመኑ ለተቃዋሚዎች ነው የሚል ሰው አለ። ላላመኑ ለተቃዋሚዎች ብቻ አይደለም፣ አምነው ለነበሩ ወደው ደግሞ ኃጢአት በመስራት ከጌታ fall away ያደረጉ፣ apostasy ን ነው የሚያወራው። Fall away ያደረጉ፣ አዳልጧቸው የሚወድቁት አይደለም እያለ ያለው፣ fall away ያደረጉ deliberately በእግዚአብሔር ላይ አመፅ፣ ኃጢአት አመፅ ነው ታውቃላችሁ። Deliberately በእግዚአብሔር ላይ የሚያምፁ ማለት ነው። ስለዚህ እነዚህ ምንድን ናቸው? ተቃዋሚ ናቸው። ስለዚህ በቃ ከነዚህ ተቃዋሚዎች አይለዩም። ይኸው የፍርድ መጠበቅ ለተቃዋሚዎች ነው የተዘጋጀው። ስለዚህ እነሱም ወደው ኃጢአት በማድረግ እግዚአብሔርን ስለተቃወሙ ዕጣ ፈንታቸው ምንድን ነው ነው የሚለው? ሊበላ ያለው ብርታት ይጠብቃቸዋል ይላል፣ unless ካልተመለሱ በስተቀር። እሱ ደግሞ በጣም ሌላ ዓለም። እሺ እንቀጥል። ቁጥር 28፣ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። ይሞታል። ያለምን? ያለ ርኅራኄ ይሞታል። ከተመሰከረበት፣ ሁለት ወይ ሶስት ሰው ከመሰከረበት፣ የሙሴን ሕግ ከናቀ፣ ከናቀ ነው የሚለው፣ ከናቀ፣ የሙሴን ሕግ ከናቀ፣ ያን አስርቱ ትእዛዛት ከናቀ፣ against ያ ሕግ ሆኖ ከቆመ ምን ይደረጋል? ሁለት ወይም ሶስት ቢመሰክርበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ፣ ያንን የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ እንዴት የሚብስ ቅጣት የሚገባው ይመስላችኋል? ጥያቄን የጠየቀ መልሱን አሁን ለኛ ነው። በኃጢአት የምንመላለስ በጽድቅ የምንመላለስ መልሱን ለኛ ነው፣ ተጠይቀናል። የሙሴን ሕግ የናቀ ሰው ይገደል ከተባለ፣ የሙሴን ሕግ የናቀ ሰው ይሙት ከተባለ፣ አያችሁ፣ ወዶ ኃጢአት ማድረግ ማለት ምን ማለት ነው የሚለውን አሁን የሚዘረዝረው። ወዶ ኃጢአት ማድረግ እንደው ዝም ብሎ በቃ አለ አይደል የሆነ minor ነገር ለሚያስመስሉ ስላሉ፣ ወዶ ኃጢአት ማድረግ ማለት የእግዚአብሔርን ልጅ መርገጥ ማለት ነው። ወዶ ኃጢአት ማድረግ ማለት የተቀደሰበትን የኪዳን ደም ማክፋፋት ማለት ነው። እንደ ርኩስ ነገር መቁጠር ማለት ነው። እንደ ርኩስ ያዳነኝ ያጠበኝ ያ ወደ አዲስ ሕያው መንገድ እንድገባ የተመረቀልኝ ስጋ ደም አለው። ያ ተንጠባጥቦ ያዳነኝ የቀደሰኝ ያ የተቀደሰኩበት የኪዳን ደም ርኩስ እንደማለት ነው። የጸጋውን መንፈስ እንደማክፋፋት ነው። በጸጋ ነው ያዳነን፣ በስራ አይደለም የዳንነው። በጸጋ ድነን በእምነት ጸድቀን ሳለ ያንን ያዳነንን ጸጋ፣ ያንን የጸጋውን ደግሞ ባለቤት የሆነውን መንፈስ ቅዱስን እንደማክፋፋት። እንዲህ አይነቱ ሰው ከሞት የባሰ ነገር አይገባውም ወይ ነው እያለ። ከሞት የባሰው ምንድን ነው? ያለ ጌታ መሆን። ሞት it's okay። እሱ የቀድሞዎቹ ሞት ነው የሚገባቸው የሚፈረድባቸው። ከሞት የከፋው ሞት ያለ እግዚአብሔር መሆን፣ ያለ ኢየሱስ መሆን ነው ከሞት። ስለዚህ ከባዱ ቅጣት የእግዚአብሔር ማንነት ነው። የእግዚአብሔር ማንነት የሌለው ሕዝብ መሆን፣ እግዚአብሔር የሌለው ሕዝብ መሆን፣ ጌታ የሌለው ሕዝብ መሆን ነው። የከፋ ነው። ይሄ ደግሞ ይሄ በጣም የከፋ። ስለዚህ ዋልጌ የሆነ ህይወት አያስፈልግም። ስለዚህ ወደን ኃጢአት ብንሰራ ማለት እዚህ ጋር እንደምታዩት ወደን ኃጢአት ብንሰራ ማለት በቃ ሶስቱ ናቸው። የእግዚአብሔርን ልጅ መርገጥ ነው። የተቀደስንበትን የኪዳን ደም ማክፋፋት ነው። እንደ ርኩስ ነገር መቁጠር ነው። የጸጋውን መንፈስ ደግሞ ማክፋፋት ነው። ስለዚህ summarize ያደርገዋል። እስካሁን ያወራውን ነገር summarize ያደርገዋል። ቁጥር 30 ላይ በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። የማያስፈራ ነው ይላል። ዘኍልቍ 15ን አንብቡ። ዘኍልቍ 15 በተለይ ከቁጥር 21 እስከ 31 ድረስ deliberately ሳይሆን ኃጢአት የሰሩና deliberately ኃጢአት የሰሩ አሉ። በጣም ከሱ የወሰደው ይመስለኛል። እንደውም ምክንያቱም ዕብራውያን ታውቃላችሁ ከዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ዘጸአት በጣም ብዙ ስለሚጠቅስ ይመስለኛል። ዘኍልቍ ምዕራፍ 15 ከቁጥር 21 እስከ 31 ካለው የወሰደ ይመስለኛል። ከቁጥር 22 እስከ 31 የወሰደ ይመስለኛል። ለምንድን ነው ይህንን ያልኳችሁ? እዛ ላይ በተለይ እስከ ቁጥር 29 ድረስ የሚያወራው ሳያውቁ ኃጢአት ስለሚሰሩ፣ ማለት deliberately ሳይሆን ኃጢአት የሚሰሩ አሉ። በዚህ ነገር ሳያውቁ ቢወድቁ፣ በዚህ ነገር እንደዚህ ቢያደርጉ፣ ከወገንም ይሁን ወይም ደግሞ ከእስራኤላውያንም ይሁን ከሌሎች ከአህዛብም ይሁን መጥተው፣ ከዛ ወገን ካልሆኑትም መጥተው ቢሆን ኃጢአትም የሚሰሩ ግን ሳያውቁ ከሆነ እንዲህ እንዲህ አድርገህ መስዋዕት አቅርብላቸው፣ በዚህ በዚህ መንገድ መስዋዕት ይቅረብላቸውና ከኃጢአታቸው ይንጹ ይላል። አያችሁ፣ ሳያውቁ ለሚጠፉት በብሉይ ኪዳን ራሱ የመንጫ መንገድ አዘጋጅቶላቸው። ከዛ ግን ከወገንም ይሁን ከወገን ውጪ ከመጡት ግን አውቀው ይህን ነገር ቢያደርጉት ከወገኑ አስወጧቸው ይላል። ከከተማ አስወጧቸው፣ ከእናንተ ማህበረሰብ ውስጥ አይቀላቀሉ፣ ከዚህ ማህበር አይሁኑ ብሎ ቁጥር 30 እና ቁጥር 31 አንብቦት ይውጡ፣ ይወገዱ፣ ይወገዱ ነው የሚለው። ይወገዱ ነው የሚለው። ልክ እንዲሁ ነው እያለ ያለው፣ እንዲሁ ነው እያለ ያለው። ለምን ካላችሁ ሁለት እንግዲህ እዚህ ክፍል ላይ ጥቅስ ይጠቅሳል። እንደምታየው ከዘዳግም 32 35 ነው። ይህ ዘዳግም 32 ቁጥር 35 ላይ ያለ ቃል ነው። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። ምን ማለት ነው? የሚምር ነው እያላችሁ አትመጻደቁ ማለት ነው። ኧረ ችግር የለውም። አሁን የዘንድሮ ክርስትና ኧረ ችግር የለውም በካፖርት ነው ኃጢአት የሰራኸው ይላል። ኧረ አንዴ ከዳንን ምንም አንሆንም፣ it's okay, it's fine። አንዴ ጌታ ኢየሱስ ክርስቶስ ጌታ እንደሆነ እወቅ እንጂ፣ አንዴ በጌታ በኢየሱስ ክርስቶስ እመን እንጂ፣ ኧረ ከዛ በኋላ ሌላው ምንም ችግር የለውም። ዋናው ጌታ ትልቁ ኃጢአት ጌታን አለማመን ስለሆነ በቃ ጌታን ካመንክ በኋላ ሌላው ምንም ችግር የለውም የሚል cult፣ እንደዛ የሚል አመለካከት ስላለ አያችሁ፣ እኛም መካከል እንዳለ ያውቃል ጸሐፊ፣ እነሱም መካከል እንዳለ ስለሚያውቅ በቀል የኔ ነው፣ ብድራት እከፍላለሁ፣ እኔ የምከፍል ነኝ። ዝም ብሎ ቁጭ ያለ አምላክ የሆነ idol የሆነ ምንድን ነው ጣዖት የሆነ አምላክ አይደለም። ማለት ምንም ችግር የለውም በቃ እመንብኝና ከዛ በኋላ ችግር የለውም የሚል አምላክ አይደለም። ብድራት የሚከፍል አምላክ፣ ብድራት የሚመልስ አምላክ፣ በህዝቡ የሚፈርድ፣ ለህዝቡ የሚፈርድ ብቻ ሳይሆን በህዝቡ የሚፈርድ። አያችሁ፣ ለህዝቡ የሚፈርድ ብቻ አይደለም፣ በህዝቡ ደግሞ የሚፈርድ ነው። ስለዚህ በእግዚአብሔር እጅ በዚህ መንገድ አትውደቁ። በየትኛው መንገድ በእግዚአብሔር እጅ አትውደቁ? በዚህ መንገድ የእግዚአብሔር ልጅ ረግጣችሁ፣ የተቀደሳችሁበትን የኪዳን ደም እንደ ርኩስ ነገር ቆጥራችሁ፣ የጸጋውን መንፈስ አክፋፍታችሁ በእግዚአብሔር እጅ አትውደቁ። የእውነት በእግዚአብሔር እጅ አንውደቅ። በዚህ መንገድ እግዚአብሔር በዚህ መንገድ እጁ ላይ እንድንወድቅ አያድርገን። እጅግ ከባድ ነው። እጅግ ከባድ ነው። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላል። እጅግ ስለጨነቀው ጸሐፊ እያወራ ያለው ነገር እጅግ ከባድ ስለሆነ፣ አሁንም አንዳንዶቻችሁ በልባችሁ እያስጨነቃችሁ ስላለ ይሄ ትምህርት፣ አንዳንዶቻችሁ ለመቀበል ራሱ አይ ከሆነ ከጳውሎስ ከሆነ መልእክት ጋር የሚጋጭ እየመሰላችሁ ላላችሁ ሰዎች፣ ከሆነ ክፍል ጋር ማይጣጣም እየመሰላችሁ የሐንኤል ትምህርት ለመሰላችሁ ሰዎች እንዲህ ስላለ ጸሐፊው ምን ይላል? በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ግማሽ እንዲህ ካሉት ጋር ስለተካፈላችሁ ምን ማለት ነው? አንዳንዶቻችሁ በመከራ ውስጥ በነቀፋ በጭንቆች ውስጥ መጫወቻ ሆናችሁ አሳልፋችኋል። አንዳንዶቻችሁ ደግሞ በዚህ መንገድ ካለፉት ጋር ተካፍላችኋል። ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበት ምን ማለት ነው? ጌታ ኢየሱስ ክርስቶስን በማመናቸው ምክንያት ስደት ገጥሟቸው ያውቃል ማለት ነው። መከራ ገጥሟቸው ያውቃል። አንዳንዶቹ ታስረዋል። አንዳንዶቹ ተደብድበዋል። አንዳንዶቹ አደባባይ ላይ መዘበቻ ተደርጓል። ይሄ ክርስቲያን ነው እየተባሉ መዘበቻ ተደርጓል። አንዳንዶቹ መታወቂያቸው ተቀምቷል። ያኔ እንደ መታወቂያ ይሰጣቸው ከነበረው ተቀምተው የሚበሉት፣ የሚመገቡት፣ የሚገበያዩት ነገር እስኪያጡ ድረስ ተሰቃይተዋል። እንደዛ ሆነው ክርስትናቸውን አልፈውት ያውቃሉ። ስለዚህ ያንን ዘመን አስቡ እንጂ እናንተ እኮ አይደለም አሁን ወደኋላ backslide ልታደርጉ አይደለም እኮ አሁን ጌታ ልትተው ይቅርና ስለ ጌታ እኮ ዋጋ የከፈላችሁ ናችሁ ይላቸዋል። Pastoral የሆነ ምጋቤ የሆነ ቅድም ይገስጻል። አሁን ደግሞ ምጋቤያዊ የሆነ ነገር ያቀርብላቸዋል። የራሳቸውን ከራሳቸው ህይወት ሊያስተምራቸው ይፈልጋል። ከብሉይ ኪዳኑ ህይወት አስተማራቸውና ከብሉይ ኪዳኑ እየጠቀሰ እንዲህ እኮ ነው፣ እንዲህ እኮ ነው፣ እንደዛ እኮ ነው፣ የክርስቶስን ደም እንዲህ ብታደርጉ ካለ በኋላ አሁን ግን የእናንተም የራሳችሁን ህይወት ህይወት እንጂ ያን ያልታሰርክለትም ወንድም እከሌ፣ ወንድም እንትና ያኔ ትምህርት ቤት የጴንጤ በመባል እንኳን ስትሰደብለት ትዝ አትባል አትል አይልም። ያኔ ጴንጤ ስለሆንሽ ብቻ ጓደኞቹ ሲተውሽ ትዝ አይልሽም? አሁን አንቺ ልትተዩ፣ አሁን አንቺ backslide ልታረጊ ይቅርና አንቺ እኮ ለጌታ ስትይ እኮ ገንዘብሽን ትተሻል። ለጌታ ስትይ ቤተሰብሽን ትተሻል። ለጌታ ስትል እኮ ብዙ ዋጋ ከፍላል። ብዙ መውጣት መውረድ እኮ አሳይተሃል። ያስታውሳቸዋል። የገዛ ህይወታቸውን ያስታውሳቸዋል። ያንን ዘመን አስቡ። ያንን ዋጋ የከፈላችሁበትን ዘመን አስቡ። ያ ዘመን ላይ ለምንድን ነው ዋጋ የከፈላችሁት ሊላቸው፣ ያ ዘመን ላይ ለምንድን ነው በዛ ጭንቅ እስር ቤት የገባችሁት? ያ እዛ ዘመን ላይ በምን ምክንያት ነው አደባባይ ላይ ስለ ጌታ የተሰጣችሁት? አንዳንዶች ምናልባት ተቀልተዋል፣ አንዳንዶች ምናልባት ሞተዋል። ለምንድን ነው እንደዛ በዛ ዘመን ዋጋ የተከፈለው ይላቸዋል። ለምንድን ነው? ኢየሱስ አዳኝ ስለሆነ፣ ኢየሱስ ወደ ዘላለም ሕይወት የሚወስድ ተስፋን የሰጠው የታመነ ስለሆነ ለዛ ነዋ። ስለዚህ ለዛ ከሆነ ይሄንን የተቀደሳችሁበትን ደም፣ ይሄንን የዘላለም ተስፋ የሰጠውን የጸጋውን መንፈስ ይሄንን ትታችሁ፣ ይሄንን አክፋፍታችሁ ወደኋላ ልትመለሱ ነው? Backslide ልታደርጉ ነው? በዚህ እውነት ላይ ልታምፁ ነው ይላቸዋል። ከዛ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራት የራራችሁልኝ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላል። ምን አትጣሉ? ድፍረታችሁን አትጣሉ። ቁጥር 19 እና 20 ላይ ድፍረት ስላለ አሁን ደግሞ ድፍረታችሁን አትጣሉ። ይሄ ክፍል ግን ትንሽ ትርጉሙ ላይ ችግር ስላለ እኔ አስተካክዬ ተርጉሜዋለሁ። ምህረት ታደርጉልኛላችሁ መቼም ሰዎች ናቸው የተረጎሙት ስለሚሳሳቱ። እኔ ከግሪኩ ላይ ይህንን ትርጉም አስቀምጫለሁ። ከግሪኩ ላይ አዲሱ መደበኛም ትርጉም ላይ የተስተካከለ ነው። የግሪኩንም እንግሊዝኛውንም ማንበብ ትችላላችሁ። ይሄ ግን የኔ ትርጉም ነው። የኔ ትርጉም ከግሪኩ እና ከእንግሊዝኛ አውጣጥቼ የተረጎምኩት ቁጥር 34 እና ቁጥር 35 እናንተ ራሳችሁ የሚሻልና ዘላቂ ንብረት እንዳላችሁ አውቃችኋልና ለታሰሩት ራራችሁ፣ ንብረታችሁንም ሲነጥቋችሁ በደስታ ተቀበላችሁ ይላል። Personal አይደለም። በእስራቴ የሚል የለም ክፍሉ ላይ፣ የግሪኩ ላይ በእስራቴ የሚል የለም። እናንተ ራሳችሁ የሚሻል ዘላቂ ንብረት እንዳላችሁ አውቃችኋልና። ምን ማለት ነው? ያኔ መከራ ስትቀበሉ፣ አያችሁ፣ ያኔ መከራ ስትቀበሉ፣ ያኔ ገንዘባችሁን ስትነጠቁ፣ ያኔ ዋጋ ስትከፍሉ የሚሻል ዘላቂ ንብረት እንዳላችሁ አውቃችኋልና። እሱ ብቻ ሳይሆን ለታሰሩ ራሱ ትራሩ ነበረ። ካላችሁ ነገር ወስዳችሁ ለታሰሩ ታበሉ ነበረ፣ ታዝኑ ነበረ። ንብረታችሁን ራሱ መጥተው ሲነጥቋችሁና ሲቀሟችሁ እንዲሁም ነገር ቆጥራችሁ ጭራሽ ደስ ይላችሁ ነበረ። እንዲህ አይነት ሐሴት ውስጥ የገባ ትውልድ ነበር። አይገርም? እንዲህ አይነት ደስታ ውስጥ የገባ ትውልድ ነበር። አይ እንደዚህ ነበር ኑሯችሁ። አስታውሳለሁ። ቀሪሜም ምናልባት በመካከል ነበር ያውቃል። ስለዚህ እርግጠኛ ሆኜ እነግራችኋለሁ፣ በብዙ በብዙ ነገር ውስጥ ስታልፉ፣ በብዙ ስቃይ ውስጥ ስታልፉ ዋጋ የከፈላችሁት ኢየሱስ ክርስቶስ የሰጣችሁ ተስፋ እስከ መጨረሻ እንደሚያዘልቃችሁ ታውቁ ስለነበረ ነው። ስለዚህ ታላቅ ብድራት ያለውን ድፍረታችሁ ምን አትበሉ፣ አትጣሉ። ታላቅ ብድራት ያለውን ድፍረታችሁ ተስፋችሁን፣ confidence ኣችሁን አትጡ። ወደ ዘላለም ሕይወት ይወስደኛል የሚለውን confidence ኣችሁን ጥላችሁ ወደኋላ አታፈግፍጉ፣ backslide አታደርጉ፣ apostasy አያስፈልግም ይላቸዋል። ለምን? የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ፈቃድ የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። አሁን endurance ነው። አሁን እዚህ ክፍል ላይ እያወራ ያለው መጽናት ነው፣ perseverance ነው። እንዴት እንጽና ነው አሁን እያለ ያለው። ሁለት ነገር ነው የሚያስቀምጠው። የተሰጣችሁን የተስፋ ቃል እንድታገኙ point ኡ ይሄ ነው። አያችሁ፣ የተስፋን ቃል የገባው የታመነ ነው ብሎ የለ ቅድም። ስለዚህ የተስፋን ቃል እንድታገኙ ምን ማለት ነው? ትወርሳላችሁ። መንግስት አለ፣ የሚመጣ መንግስት አለ፣ የምትገቡበት ዓለም አለ፣ ትወርሳላችሁ እሱን የሚል የተስፋ ቃል የተሰጣቸው። ያ ሊቀ ካህን መርቆላችሁ ገብቷል። በሰማይ ያለ አለ፣ እናንተም ትገባላችሁ ተብሏል። መርቆ የከፈተልን አለ፣ በአዲስ በሕያው መንገድ እንድንጓዝ መርቆ የከፈተልን አለ። ስለዚህ እናንተም ትገባላችሁ ተብለው ተስፋ ተሰጥቷችኋል። ስለዚህ ይህንን የተሰጣችሁን የተስፋ ቃል እንድታገኙ ሁለት ነገር አድርጉ ይላል። አንደኛ የእግዚአብሔርን ፈቃድ አድርጉ፣ ሁለተኛ ጽኑ።
ዝም ብሎ መመላለስ አይደለም ክርስትና ማለት። ክርስትና ማለት የእግዚአብሔርን ፈቃድ ማድረግ መጽናት ነው። That's it። በቃ ይሄ ነው። ቀላል ነው፣ simple ነው። ድነትህን አትሰራውም። የተሰራልህ ድነት ውስጥ ግን የእግዚአብሔርን ፈቃድ እያደረግክ በመጽናት ትኖራለህ። ይኸውላችሁ consistency ይፈልጋል endurance። አንድ ጂም የሚሰራ ሰው body builder በቋሚነት መስራት አለበት፣ ሰውነቱ ባለበት እንዲቆይ። ጡንቻዎቹ፣ የእጆቹ ጡንቻዎች፣ የደረቱ፣ የእግሩ፣ የተለያየ የሰውነቱ ጡንቻዎች እዛው የነበረበት ላይ እንዲቆም pause የሚያደርግበት የሰውነት ማሽን የለም። እዚህ ጋር ብትጫኑት pause አያደርግም። ወይ ደግሞ በሆነ ነገር ደረቱን ቢያስደግፈው ወይ ጡንቻውን በሆነ ነገር ለጥጦ ቢይዘው አይመጣም፣ አይመጣም። በጊዜያዊ ምናምን እንትን ብታስደግፉት፣ በጊዜያዊ እንትን ምናምን ብታደርጉት አይቆይም። የሚቆየው በአንድ ነገር ነው። ሁሌ ያንን exercise መስራት፣ ያንን ጂም መስራት ነው። እሱ ለምንድን ነው? እሱ ምንን ነው የሚያሳየው? መጽናትን ነው የሚያሳየው። መጽናትን። አሁን እኔ ድነታ ይሄ ለመዳን ስሩ እያልኩ ደግሞ እንዳታስመስሉት። እንዲህ አይነት ትምህርት የማይጥማችሁ ሰዎች ቃል በጣም ማንሸዋረር ትወዳላችሁ። ጌታ ጤና ይስጣችሁ። በእውነት እንደዛ እያልኩ አይደለም። እያልኩ ያለሁት አንድ ነገር ነው። በጌታ ላይ ጸንቶ መኖር ያስፈልጋል። የቆምነው ጌታ ላይ ነው። የተሰራው የዘላለም ድነት ላይ ነው የቆምነው። እዚህ ድነት ላይ ግን መጽናት ያስፈልጋል። ምን ለማድረግ? በዛው pace ለመቀጠል፣ ሰውየው በጡንቻው ለመቀጠል ሁሌ ጽናት እንደሚያስፈልገው እኛ ደግሞ ወደ ተስፋው ቃል እንድንደርስ በጌታ ላይ ጸንተን ልንኖር ያስፈልጋል። አይ ብለን ወደኋላ ካፈገፈግን መውደቅ አለ፣ fall away ማድረግ አለ፣ apostasy አለ፣ መካድ የሚባል ነገር አለ። ስለዚህ መካድ ውስጥ እንዳትገቡ በጌታ ላይ ጸንታችሁ ቁሙ። የእግዚአብሔርን ፈቃድ የምታደርጉ ሁሉ ይህንን ነው የሚያስተላልፍ። የእግዚአብሔርን ፈቃድ እያደረጋችሁ፣ እግዚአብሔር የሚፈልገውን እያደረጋችሁ፣ ከዛ ደግሞ ጸንታችሁ በመቆም የተስፋውን ቃል ታገኛላችሁ። ስለዚህ የተስፋውን ቃል የማያገኙት እነማን ናቸው? የእግዚአብሔርን ፈቃድ የማያደርጉ የማይጸኑ ሰዎች አያገኙም ይላል። ለዚህ በጣም የሚያቀርበው ነገር ደስ ይለኛል። ተስፋ ስለሆነ አይዟችሁ ይላል። ገና በጣም ጥቂት ጊዜ ነው ሊመጣ ያለው፣ ይመጣል፣ አይዘገይም ይላል። ጥቂት ጊዜ ነው፣ ኢየሱስ ይመጣል፣ በቅርብ ይመጣል። ስለዚህ ተስፋችሁ እንዲህ የማይታይ ደመና ጉም አይደለም፣ እነሆ በቶሎ ይመጣል። ጥቂት ጊዜ ነው የቀረው። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ይሄ ስብከት የሚሆን ነው ብቻውን፣ ግን ያው ለዛሬ አጠር አደርገዋለሁ፣ አላበዛባችሁ። ጻድቅ በእምነት ይኖራል። የግሪኩን ብታዩት በአማርኛ ነው የተረጎምኩት ማለት ነው። በጣም ነው ደስ የሚለው። የእኔ ጻድቅ በእምነት ይኖራል ነው የሚለው። My righteous person ነው የሚለው። የእኔ ጻድቅ ደስ እዚህ ላይ አልተካተተም። ጻድቅ በእምነት ይኖራል ሳይሆን የሚለው የእኔ ጻድቅ በእምነት ይኖራል ነው የሚለው። የእኔ ጻድቅ እግዚአብሔር የእኔ የሚለው ጻድቅ አለ። አይገርምም? እንዴት ደስ እንዳለኝ የግሪኩን ሳጥነው በጣም excited ነው የሆንኩት ይህንን ቃል ያጠናሁ ጊዜ። የእኔ ጻድቅ ይላል። የእኔ ጻድቅ በምን ይኖራል? በእምነት ይኖራል ይልና ከዛስ የእኔ ጻድቅ ወደኋላ ቢያፈገፍግ ነው። ስለዚህ የዳነ ሰው ሊያፈገፍግ ይችላል። Yes። ጻድቅ ሰው ሊያፈገፍግ ይችላል። Yes። ካፈገፈገ እግዚአብሔር ምን አይልም? ደስ አይሰኝም። ማፈግፈግ ወዴት ነው ወገን? እዛው ጌታ ቤት ማፈግፈግ ነው። ከዘማሪነት ወደ member ነት ማፈግፈግ ነው። ከፊት ወንበር ከመቀመጥ ወደ ኋላ ወንበር ወደ መቀመጥ ማፈግፈግ ነው? አይደለም። እንደዛ አይደለም። በጣም ጌታ ፊት በጣም በቃ ሆይ ሆይ ከማለት ከዛ በኋላ cool መሆን ነው? አይደለም። ይሄ ማፈግፈግ ምንድን ነው? ከመንገዱ ተመርቆ ከተከፈተልን መንገድ ወደፊት ነው። አያችሁ፣ ጻድቅ በእምነት ይኖራል ማለት ከፊት እያየ ተስፋ እያደረገ ነው የሚኖረው። የተመረቀ መንገድ ነው። አሁን ግን ይሄን መንገድ ወደፊት ትቶ ወደኋላ ቢያፈገፍግ ማለት በገባበት በር ለመውጣት ቢሞክር ማለት ወደ መውጣት ቢሄድ መካድ ማለት ነው። Apostasy መካድ፣ fall away ማድረግ። ነፍሴ በእርሱ ደስ አይላትም ይላል። የእኔ ጻድቅ አያችሁ። አሁን አይ መጀመሪያም አልዳነም ነበረ ለምትሉ ሰዎች ይሄንን ቃል ልትፈቱት አትችሉም። I'm sorry to say this፣ አትችሉም። በቃ ካላጣመማችሁት በስተቀር መጀመሪያም አልዳኑም ነበር እንዳትሉ ጻድቅ ራሱ አይደለም የሚለው፣ የእኔ ጻድቅ ነው የሚለው እግዚአብሔር። የእኔ ጻድቅ በእምነት ይኖራል አለና ከዛስ ቢያፈገፍግ ማለት የአበበ ጻድቅ ቢያፈገፍግ ማለት አይደለም።
የእኔ ጻድቅ በእምነት ይኖራል ብሎ የአንተ ጻድቅ ግን ቢያፈገፍግ አይደለም ያለው። የእኔ ጻድቅ በእምነት ይኖራል አለና ቢያፈገፍግ ግን ደስ አይለኝም። የሚኖረው እኮ በእምነት ነው፣ በስራ አይደለም የሚኖረው። በስራ አይደለም የሚኖረው። የሚመጣውን እያሰበ በእምነት ነው የሚኖረው። የሚመጣውን እየጠበቀ ኢየሱስ ይመጣል ብሎ በእምነት ነው የሚኖረው። ቢያፈገፍግ ግን፣ ቢክደኝ ግን፣ ቢተወኝ ግን፣ በገዛ መንገዱ ቢሄድ ግን፣ ሉቃስ 15 ላይ እንዳለው ልጅ ቅድም መዝሙሩ እንደተከፈተው ዘማሪው እንደዘመረው ማለት ነው፣ ቢሄድ ወዶ ፈቅዶ ከገዛ አባቱ ድርሻውን ተካፍሎ ቢሄድ ቢያፈገፍግ ግን ነፍሴ በሱ ደስ አይላትም ማለት ነው። ከዛ በኋላ የሚቋጨው ግን እንደው አንጠልጥሎት በቃ ወይኔ ጉዴ ምን ልንሆን ነው ታዲያ ብለው እንዲፈሩ አይደለም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ማለት ነው። ሃሌሉያ ሃሌሉያ። ምን ማለት መሰላችሁ? ወደ ጥፋት የሚያፈገፍጉት የእኔ ጻድቅ ከተባሉት መካከል ናቸው። እንግዲህ ወደ ጥፋት የሚያፈገፍጉት እኮ ከዳኑት ካመኑት ማለት ነው። የእኔ ጻድቅ ከተባሉት መካከል ናቸው። ያው ቢሆንም ግን እኛ ከበሩ ወጥተን ማፈግፈግ እንደጀመሩት እንደ እነርሱ አይደለንም እያላቸው፣ እነዚህ ሰዎች ሊያፈገፍጉ የተቃረቡ ናቸው። ወደኋላ ሊያፈገፍጉ እንደዚህ ሰፍ ብለው አየር ላይ ያሉ ናቸው፣ መንገድ ላይ ያሉ ናቸው። ስለዚህ ምንድነው እያላቸው ያላቸው? ይዞ ሲያገኛቸው እኛ እንደነዛ አይደለንም እያላቸው። አሁን እንደነዛ አዎ አይደሉም፣ እንደነዛ አይደሉም። ግን ምን እያላቸው ነው? እንደነዛ እንዳትሆኑ። አሁን አንዳንድ ሰዎች ይህንን ምን twist ያደርጉታል? እኮ እኛ እኮ አይ እኛ እኮ ከማይጠፋው ዘር ነን፣ እኛ እኮ ከማንጠፋው ነን፣ እኛ ልንጠፋ ከማንችለው ነን፣ እኛ ልንጠፋ ከማንችለው ነን እያለ አይደለም። ሊጠፉ ከሚጠፉት አይደለንም አይነት እያለ አይደለም። ወይም እኛ የምንጠፋ አይነት አይደለንም እያለ አይደለም። እንደዛ እያለ አይደለም። እያለ ያለው ከሚያፈገፍጉት አይደለንም ነው እያለ ያለው። እዛ ሰዓት ላይ active ሆነው ያፈገፈጉ አሉ ማለት ነው። ስለዚህ እነዛ አፈግፍገው ያሉትን ስም ስላልጠራ እንጂ ስም ጥራ ቢባል እንደ አበበና እንደ እንትና አይደለንም። አሁን ለምን በቤቱ ነና። እንደ አሁን እኔና ውብዬ ለምሳሌ ከሚያፈገፍጉት አይደለንም። ለምን እያገለገልን ነው፣ በቤቱ ነው ያለን። ማፈግፈግ ማንችል አይነት ፍጥረት ነን ግን ማለት አይደለም። በሆነ መከራ ወደኋላ እንመለስ እንዴ፣ ወደ ቀድሞ እምነት እንመለስ እንዴ እያለ ያለ ሰው ወደ ቀድሞ እምነት ተመልሷል ማለት አይደለም። አፈግፍጎ ሄዷል ማለት አይደለም። ስለዚህ እኛ ከሚያፈገፍጉት አይደለንም፣ ተስፋ አለን፣ በርቱ፣ አይዟችሁ እያላቸው ያለው ለምንድን ነው? የሚችሉ ነው። ስለዚህ እንዳያፈገፍጉ ነው እያበረታቸው ያለው። እኛ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። እኛ የተጠራነው ለጥፋት አይደለም። እኛ የተጠራነው ለሲኦል አይደለም። እኛ የተጠራነው ለአጋንንት አይደለም። አዎ አይደለም። ስለዚህ ወደ ኋላ አታፈግፍጉ። ካፈገፈጋችሁ ምንድን ነው? ጥፋት ነው ማለት እኮ point ኡ እኮ እንደዛ ነው። በቃ በአጭሩ አያችሁ፣ ከሚያምኑት ነን እንጂ ሊድኑ ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት የሚያፈገፍግ ካለ ምን ማለት ነው? አስቀድሞ ድኖ ነበር ማለት ነው ባጭሩ። ወደ ጥፋት የሚያፈገፍግ ካለ መጀመሪያ ምን ብሎ ነበር ማለት? ድኖ ነበር ማለት። የእኔ ጻድቅ ቢያፈገፍግ ካለ እግዚአብሔር ጻድቅ ሊያፈገፍግ ይችላል ማለት። እግዚአብሔር ጻድቅ ያለው እኔ እኮ አይደለሁም። እግዚአብሔር ጻድቅ ያለው ራሱ ሊያፈገፍግ ይችላል ማለት። ግንስ እግዚአብሔር ደስ አይለውም። ስለዚህ እኛ ከሚያፈገፍጉት መሆን የለብንም። ምክሬ ነው። እኛ ከሚያፈገፍጉት መሆን የለብንም። የተጠራ ነውም እንድናፈገፍግ አይደለም። ደግሞ ከእንደሱም አይነት ወገኖች አይደለንም። ስለዚህ እባካችሁ አታስቡት፣ አታስቡት። ጽኑ፣ በእምነታችሁ ጽኑ፣ በተሰጣችሁ ተስፋ ጽኑ፣ በክርስቶስ ጽኑ፣ በቶሎ በሚመጣው በእርሱ ጽኑ እያለ እያስጠነቀቃቸው። አራተኛው ማስጠንቀቂያ ይህንን ይመስላል። አምስተኛው ማስጠንቀቂያ ምዕራፍ 12 ላይ ነው። እዛ ላይ እንደርሳለን። ምዕራፍ 11 ደግሞ ጸንተው እንዲኖሩ እንዴት ጸንተው ኖሮ ያለፉትን የእምነት አባቶችን አምጥቶ ያሳያቸዋል። እሱን ሳምንት የምናየው ይሆናል። ጸጋና ሰላም ከሁላችሁ ጋር። ጥያቄዎች ካሏችሁ እቀበላለሁ። ዛሬ ያየነው መርቆ የከፈተልን ስላለ መርቆ በከፈተልን እኛም ስለገባን ከገባንበት ወደኋላ እንዳንወጣና ያን መርቆ የከፈተልንን ደም ያ በጸጋ ያስገባንን መንፈስ አክፋፍተን ከጌታ ወጥተን ዓለማዊ እንዳንሆን፣ የማንጠቅም እንዳንሆን፣ የምናፈገፍግ እንዳንሆን በጥንቃቄ በእግዚአብሔር ላይ ታምነን ወይም ፈቃዱን የእግዚአብሔርን ፈቃድ እያደረግን ጸንተን ልንኖር ያስፈልጋል መልእክቱ። ጸጋ ከሁላችሁ ጋር ይሁን። ኑሩልኝ።